እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ።
ላሊበላ በእግዚአብሔር ፈቃድ በመላእክት ነው የተሰራው ካል it's not important ለኛ።
አሜን። እንኳን ደስ አለ።
እንኳን አብሮ ደስ አለ መስዬ፣ በጣም ነው የማመሰግነው።
በጣም ደስ በሚል ሁኔታ ሽልማትህን ቃጥላ ማርያም ሄደ አውደ ምሕረት ላይ ቆመ ምስክርነት ሰጥተህ መስጠትህን አየሁና እጅግ ደስ አለኝና እንኳን ደስ አለህ ልልህ ፈለግኩ።
ያው እንግዲህ ሱሪው ላይ እንደምታዩት ከላይ ኢየሱስ ክርስቶስ ነው ያለው፣ ከታች እመቤታችንን ነው ያደረጉት።
ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም።
ማርያም ልጆች አሏት የሚለው እኮ እዩ ጩፋ አይደለም፣ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እኮ አሁን የብሉይና የሐዲስ ኪዳን መጽሐፍ አዋቂ ነኝ ካልክ የእግዚአብሔር ቃል በግልጽ የሚናገረውን ነገር እንዴት ነው ማታምን?
እንደውም በጣም የሚገርመኝ፣ ከሁሉም የሚገርመኝ ታሪክ የወንጌል ትርጓሜ ላይ ያለው ነው። ይሄ የቤተክርስቲያናችን አስተምህሮ ነው ለማለት በእኔ በኩል ይከብደኛል። ጌታን ሰግደውለት ከተመለሱ በኋላ እሳት አምላኪዎች ሆኑ ይላል።
እናገራለሁ። አንተ አረቄ እንድትተው እኔ ገንዘብ የምከፍልበት ምንም ምክንያት የለኝም። ብትተው የምትጠቀመው አንተ ነህ፣ ባትተው የምትጎዳው አንተ ነህ።
ፍኖተ ጽድቅ ላይ በቤተ ክርስቲያን ከተፈቀዱ የዜማ መሳሪያዎች ውጪ ሌሎች መሳሪያዎች አገልግሎት ላይ እንዲውሉ በመፍቀዴ ኃላፊነቱን የምወስደው እኔ ነኝ።
ደቀ መዛሙርት አድርጓቸው፣ እያጠመቃችኋቸው ደቀ መዛሙርት አድርጓቸው። ይሄ የሰጣቸው አደራ ይሄ ነው። ገንዘብ ሰብስቡ አላለም፣ ህንፃ ገንቡ አላለም፣ ፎቅ ስሩ አላለም፣ ሱቆችን አብዙ አላለም፣ ነግዱ አትርፉም አላለም ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ትላንትና በነበረው ቪዲዮ ላይ ድምፅ አስቸግሮ እንደነበር ነግራችሁኛል። እውነት ነው። Mic ኡን የሰካሁበት mic ድምፁ ሳያስተላልፍ ቀርቶ mute አድርጎት ነበር እና ከዛ አንጻር ነው፣ ይቅርታ አድርጉልኝ። የኮምፒውተሩን ብቻ ነው የተጠቀምኩት እዛ ነው እና ይቅር በሉኝ እላለሁኝ። ትላንትና በቀረበው ቪዲዮ ላይ በተለይ ከዶክተር መስከረም ለቺሳ ጋር በተያያዘ የሰራው ቪዲዮ ላይ እስቲ የእሷ ያለችውን ሙሉ ለሙሉ አሳየን የሚል ነገር አለ። የእሷ ዩቲዩብ ላይ ገብቼ ሙሉ ለሙሉ ሙሉ ፈልጌ አግኝቼዋለሁኝ። ስለዚህ ከተነሳንበት ሰዓት አንስተን ወይ ደግሞ ሀሳብ ካቀረብኩበት ሀሳብ አንስቼ ሌላውንም ጨምሬ ማየት ያለብኝ ነገር ላይ አብረን የምናይ ነው የሚሆነው። ስለዚህ በዛሬ ዝግጅታችን ላይ አንዳንድ በጣም ወጣ ያሉ ክህደቶችን እያየሁኝ ነው ያለሁትኝ። በዛ ላይ የምመልሳቸው ለፓስተር ትዝታው የምንመልስለት አለ፣ ለዶክተር መስከረም ለቺሳም እንዲሁ አያይዤ መመለስ ያለብኝ ነገር ላይ እንመልሳለሁኝ። ከዛ በተጨማሪ በጣም ትንሽ መነጋገር ያለብን በኦርቶዶክስ ማሊያ እየተጫወቱ ያሉ አሉ። አንዳንድ ደግሞ ፓስተሮች ደግሞ ወደ ኦርቶዶክስ እየተመለስን ነው ብሎ ያሉ አሉ። ስለዚህ እስከ መጨረሻው እስከ ፍጻሜ ድረስ ቆያችሁ በደንብ ሰፋ አድርገን የምናያቸው ነገሮች ነው የሚኖሩት። እስከ መጨረሻው መከታተላችሁ አትርሱ።
Share አድርጉት፣ comment አድርጉት፣ like አድርጉት።
የመጀመሪያ የምንጀምረው ክህደት ብዬ ካሰብኩትኝ በእርግጥ ቪዲዮ ቆየት ብሏል። ነገር ግን አሁን እንደ አዲስ እየተሰራጨ እየተስፋፋ ስለሆነ እሱ ላይ focus አድርገን የመጀመሪያ ቪዲዮችን ላይ እናያገር።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ ከሌለ ደግሞ ስላሴነት የለም። ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ ዓለም የምትድነው በወላዲተ አምላክ ምልጃ፣ በጌታ ቸርነት።
እስቲ ደግመን እንስማው አይደል? አንዴ እስቲ ደግመን እንስማው። እስቲ misconcept ይሄ misquote እንዳላረገው አይደለ? ባለፈው አቡነ ሊቀ ጳጳስ ላይ በሰራው ቪዲዮ ላይ misquote አድርጋቸዋል የሚል ነገር ስለነበር እስቲ ቪዲዮ ደግሞ እንስማው እስቲ ደግመን።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም። ጌታ
አሁን ጌታ የለም እና ጌታ አይወለድም የተለያየ ነገር ነው ብዬ አስባለሁ። ድንግል ማርያም ባትኖር ኖሮ ጌታ አይወለድም። እሱም በኦርቶዶክስ እይታ አቅንተን እንየው ከተባለ ነው አቅንተን የምንለው እንጂ እግዚአብሔር ስራ ላይ ይኖራል አይኖርም፣ ይወለዳል አይወለድም የሚል ነገር ላይ አንናገርለትም። ነገር ግን እናቆየውና እሱ በኦርቶዶክሳዊ እይታ እንዲያው ጌታ ድንግል ማርያም ባትወለድ ባትመጣልን ኖሮ ጌታችን አይወለድም ነበር እንደ አንድ ነገር ነው የያዘው። ግን ማርያም ከሌለች ጌታ የለም ብሎ መናገር ግን ከባድ ነው። ህልውና የሚጀምረው ከድንግል ማርያም ስላልሆነ በባለፈው ቪዲዮ ላይም እየተናገራችሁ ስለነበር ነው። አሁንም ደግመን እንስማው።
ማርያምን ካላወቁ መሰረቱ ተናግቷል። ማርያም ከሌለች ጌታ የለም።
ማርያም ከሌለች ጌታ የለም።
ጌታ ከሌለ ደግሞ ስላሴነት፣
ጌታ ከሌለ ስላሴነት የለም። እስካሁንም አቅንተን ደግሞ እንሞክረው አይደል? እንደው እንደምንም እያቀናሁት ሌላችሁ ጌታ ከሌለ ስላሴነት የለም። ጌታ ባይወለድ ኖሮ ሚስጥር ስላሴን አናውቅም ከሆነ በ positive ላይ እንደዚህ ልንረዳው እንችላለን። አቅንታውን ልንረዳው እንችላለን አይደል? ጌታ ባይወለድ ኖሮ እኮ ሚስጥረ ስላሴን አናውቀውም፣ በገሃድ አይገለጥም ነበር። እሱ አንድ ነገር ነው። ነገር ግን ጌታ ከሌለ ስላሴ የለም የሚለው ንግግር በጣም ነውር ነው አይደል? ነውር ነው። የመገለጥ ጉዳይ ነው ብዬ ስላላሰብኩ ነው እያወራበት ያለው ነገር አይደል? የድንግል መወለድ ጌታ እንድናየው አድርጎናል። አንድ ነገር ነው፣ እሰየው የሚያስብል ነገር ነው። የጌታ መወለድ ደግሞ ሚስጥረ ስላሴ እንድናውቅ በይፋ እንድንረዳ አድርጎናል። እሱም አንድ ነገር ነው። ግን ማየት አንችልም ነበር የሚለውን ጉዳይና ጌታ የለም ስላሴ ሊኖሩ አይችሉም ወደሚል ደረጃ ግን ያሳድጋል ብዬ አላስብም። አንዳንዴ መምህራንም ቢሆን አይደል መምህራንም ቢሆን ዳህለ ወይም ምንድን ነው የሚባለው የንግግር ስህተቶች በችኮላ ውስጥ እኔም በችኮላ ውስጥ ስናገር የምናገራቸው ስህተቶች ይኖራሉ እኮ። ትናንትና ቪዲዮ ላይ የተሳሳትኩት ነገር ነበር። ለዛ በጽሁፍ ያስገባሁላቸው የነበረው የግሪኩን ይሄ ግዕዙ ምናምን ግዕዝ የሚለው ነገር ግሪክ እያልኩ ሳወራ ስለነበር፣ ስለዚህ የቃላት ግድፈቶች ሊኖሩ ይችላሉ። ግን ደግሞ አንዳንዴ ደግሞ ሰው ፊት ስንሆን አይደለ በተለይ ትልልቅ መምህራን ስንሆን ምንናገራቸው ነገሮች ስህተት ናቸው። ለዛ ማጠቃለያውም ራሱ ደስ ያለኝ ለዛ ነው። እንስማ።
ስላሴነት ከሌለ ደግሞ እግዚአብሔር የለም። እግዚአብሔር ከሌለ ደግሞ ዓለምም የለም። ስለዚህ
አሁን ስለ መገለጥ አይደለም እያወራ ያለው፣ ስለ ህልውና ነው እያወራ ያለው። ስላሴነት ከሌለ እግዚአብሔርነት የለም፣ እግዚአብሔርነት ከሌለ ደግሞ ይሄ ዓለም አይኖርም እያለ ያለው አሁን ስለምንድን ነው? ስለ መገለጥ ስለ መታወቅ ሳይሆን ስለ ህልውና ነው እያወራ። ድንግል ማርያም ከሌለች ጌታ የለም። ይሄ ከባድ ስህተት ነው። ጌታ ይወለድ ኖሮ እሱም እንደ አንድ ነገር እናየዋለን። ጌታ ባይገለጥ ጌታ ከሌለ ስላሴ የለም። ጌታ ባይወለድ ኖሮ የስላሴን መገለጥ ላናቀው እንችላለን። እሱም አንድ ነገር ነው። ነገር ግን ጌታ ከሌለ ስላሴነት የለም። እሱም ሌላ ክህደት ነው። የቃል በቃል ትምህርቱን እያየሁት ስለሆነ እያረምኩትም ይሄ ኦርቶዶክስ እይታውን እያየ ነው። በአንጻር ደግሞ ያልሆነውን ነገር እያየ ነው። ከዛ በኋላ ስላሴነት ከሌለ ደግሞ እግዚአብሔርነት የለም። ይሄ እየጠረ መጣ አይደል? እግዚአብሔርነት ከሌለ ደግሞ ይሄ ዓለም የለም። ስለዚህ ይሄ ስለ ህልውና ጉዳይ እየተወራ እንጂ ስለ መገለጥ ጉዳይ እያወራ ነው ብዬ አላስብም። እስቲ እንቀጥል።
ዓለም የምትድነው በወላዲተ አምላክ ምልጃ በጌታ ቸርነት።
ይሄ ከባድ ነው። በነገራችን ላይ ይሄ በጣም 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 ድፍረትም ክብደትም ይጠይቃል ብዬ አስባለሁ። የወላዲተ አምላክ አማላጅነት ዓለም አይድንም የሚሉ movement ኦች አሉ፣ እንቅስቃሴዎች አሉ። ግን ምን ያህል ኦርቶዶክሳዊ ነው እሱ ነገር በጣም ጥያቄ ምልክት መግባት አለበት። ዓለም የዳነው በምልጃ ሳይሆን በድህነት ስለሆነ አይደል? በመስዋዕት በስርየት ነው የዳነው እንጂ በምልጃ አይደለም የዳነው። በምልጃ የሚድን ኖሮ ቢሆን ኖሮ በብሉይ ኪዳን የነበሩ አባቶቻችን ሁሉም ምልጃ አቅርበው በዳንን ነበር፣ በተፈወስን ነበር። ግን የአዲስ ኪዳኑ ድህነት ስርዓት ስርየቱ በዛ ስላልሆነ ማለት ነገረ ድነት ትምህርት ላይ እሱ ሰፋ አድርጋችሁ ብትማሩ ጥሩ ብዬ አስባለሁ። ካልሆነ መጽሐፍ ማንበብ ነው። ካልሆነ የዲያቆን ያረጋል አበጋዝ መጽሐፍ ላይም እሱም በሰፊው ስለተቀመጠ ማየት ትችላላችሁ። ስለዚህ ልንጠነቀቅ ይገባል ነው በአጭሩ። ስለምንናገራቸው ንግግሮች እንደው ስለጣመልን ስለተጨበጨበልን ሳይሆን ምንድነው implication ኑ፣ ወደ ምን ይወስዳል፣ ለማንስ አጋልጦ ይሰጣል እነዚያ ንግግሮች የሚለው ነገር ላይ ከባድ ነው። ምንድነው አንዳንድ ነገሮች ምን አስተውላለሁ መሰላችሁ? ለምን እንደዚህ ነገሮች በውስጥ አትጨርሱም? ለምን በውስጥ የት አውቀዋለሁ? እኔ እኮ አላውቀውም። በይፋ የተገኘው ነገር ነው በይፋ የተቻለሁት። እና አንዳንዴ በውስጥ ጨርሱ የሚባል ነገር ከባድ ነው። በሚዲያ እስከወጣ ድረስ መመለስም ያለበት በሚዲያ ነው። ምክንያቱም ሚዲያ ላይ የተቀመጠ ነገር ቅርስ ሆኖ ነው የሚቀረው አይደል? ሰው download ያደርገው ከዛ በኋላ እሱን እየቆረጠ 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 ይለቁትና ምን ያደርጉታል? ስም ነው የሚያጠፉበት። ስለዚህ አይ ይሄ ነገር ስህተት ነው፣ ከዚህ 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 አንጻር ስህተት ነው፣ ባይሆን እንዲህ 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 መባል ነበረበት ተብሎ መስተካከል ነው የሚኖርበት እንጂ እንዲሁ እንደተገኘ ከባድ ነው። ምክንያቱም አሁን ይሄ ሙስሊሞች መቀለጃ ያደርጉታል፣ የስላሴ አራተኛ አካል አስመስሉታል፣ የስላሴ ሕልውና በድንግል ማርያም አይነት ነገር ያስመስሉታል፣ መናፍቃን ይቀልዱበታል። ስለዚህ በጣም ስህተት ነው። እንደዚህ ነገሮች ላይ የምንናገራቸው ንግግሮች አንደበታችን የተገራ መሆን አለበት ብዬ አስባለሁ። እንቀጥል።
እስቲ ስለ ፓስተር ትዝታው ላይ አንድ ያው በእርግጥ ሁሌ እንደካደ ነው እሱ፣ ሁሌ እንደሸመጠጠ ነው። ዛሬ ደግሞ የባሰበትን ነገር አምጥቷል። Maybe ይመስለኛል ለምህረታብ የመለሰለት፣ ለመምህር ምህረታብ የመለሰለት አይነት ነገር ነው። መልስ እንኳን ባይሆንም እንደ ስድብ ነው። እስቲ አንድ ባንድ እያየ ነው እኛ መልስ እየሰጠንበት ኦርቶዶክሳዊ ምላሻችን እያቀረብን እንሂድ። ይቀጥል። ሰው የድምፁና የአፉ ንግግር እየተቀላቀለ ስለሆነ ከእኔ እንዳይመስላችሁ።
እዩ ጩፋ ማርያም ልጆች አሏት ብሎ ስላስተማረ ለዛ መልስ ለመስጠት ነው ሲሰራ አየሁትና መልስ እየሰጠ ሽንጡን ገትሮ በቃ ማርያም ልጅ የላትም እያለ ሲያስተምር አይቼው በቃ ለዚህ ሰውማ በቃ መጻፍ አለበት ብዬ ተነሳዋል። እንዴ ማርያም ልጆች አሏት የሚለው እኮ እዩ ጩፋ አይደለም፣ መጽሐፍ ቅዱስ ነው።
መጽሐፍ ቅዱስ በየትኛውም የመጽሐፍ ቅዱስ በየትኛውም የሐዲስ መጽሐፍት ላይ ድንግል ማርያም ልጆች አሏት የሚል በአንደኛውም ክፍል ላይ የለም። በምንም አይነት ክፍል ላይ መጽሐፍ ቅዱስ ላይ ድንግል ማርያም ልጆች አላት የሚል ካለ comment ላይ ያሳውቅ። በዚህ ምዕራፍ ላይ፣ በዚህ ጥቅስ ላይ፣ እዚህኛው ቁጥር ላይ እንዲህ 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 ተብሎ ተቀምጧል ብላችሁ አሳውቁኝ እስኪ። በየትኛውም መጽሐፍ ቅዱስ ክፍል ላይ ድንግል ማርያም ልጆች አሏት የሚል ተጽፎ አይገኝም፣ የለም።
መጽሐፍ ቅዱስ እኮ አሁን የብሉይና የሐዲስ ኪዳን መጽሐፍ አዋቂ ነኝ ካልክ የእግዚአብሔር ቃል በግልጽ የሚናገረውን ነገር እንዴት ነው ማታምን? You see፣ ማርያም ልጆች እንዳሏት የሚናገረው መጽሐፍ ነው።
አይናገርም። አሁንም አንዳንዴ አለማወቅ በጣም ክፉ ነው፣ ሰውን ያጀዝዘዋል። አሁን ብዙ ጊዜ መጽሐፍ ቅዱስ ጥቅስ አምጣ ብትለው የሚጠቅሰው የማቴዎስ ወንጌል ምዕራፍ 13 ላይ ያለው፣ የማቴዎስ ወንጌል ምዕራፍ 13 ላይ ያለውን ቢሆን የጌታ ወንድሞች ተብሎ ተጠቀሱ እንጂ የድንግል ማርያም ልጆች ተብሎ አልተጠቀሱም። የጌታ ወንድሞች ምን ማለት ነው የሚለውን ነገር ከፈለጋችሁ እኔ reference የሰጠሁኝ በጣም ብዙ መነጋገር እንችላለን። ትርፉ ድካም እንዳይሆን።
ወንድሞቹና እህቶቹ ብሎ የሚናገረው ማቴዎስ 13 ማቴዎስ 12 ላይ የተጻፈው እሱ ነው። መጽሐፍ ማቴዎስ የተናገረውን ምሕረተአብ ሊቀይረው አይችልም። እድሜ ዘመኑን ሊንጫጫ ይችላል እንጂ ይሄ እናንተ የፈለሰፋችሁት eternal virginity የሚባል ትምህርት የለም መጽሐፍ ቅዱስ ላይ። ማርያም
መጽሐፍ ቅዱስ ላይ eternal virginity በጣም አለ እንጂ የትንቢተ ሕዝቅኤል ምዕራፍ 44ን ብንመለከተው eternal virginity የሚናገረው ስለ ዘላለማዊ ድንግልና የሚናገር ነው። ኢሳያስም ምዕራፍ 7 ላይ ያለውን ትንቢት የሚተረጎመም ዘላለማዊ ድንግልና ተብሎ ድንግል ትጸንሳለች ተብሎ ነው የተናገርላት። አንዳንዴ አለማወቅ ከባድ ነው ብዬ አስባለሁ። ስለዚህ ምንድን ነው የሚነሳው የሚለው ነገር ከተባለ በነገራችን ላይ ይሄ ሀሳብ የትዝታው ሀሳብ አይደለም። በሄልቪዲየስ የተባለ ሰው በ4ኛው መቶ ክፍለ ዘመን አካባቢ የጀመረው ምንፍቅና ነው። ስለዚህ ከዚህ ጋር አባ ጄሮምም እንዲሁም የመጽሐፍ አክሲማሮስ ጸሐፊውም ቅዱስ ዲሜጥሮስም ኤጲፋኒዎስም መልስ መልሰውለታል። በ4ኛው መቶ ክፍለ ዘመን ላይ ነበር ልጆች አሏት ብሎ በመለሰበት ላይ በደንብ አድርገው ሰፋ አድርገው መልስ መልሰውታል። በተለይ ብዙውን ጊዜ እኛም በትምህርት ላይ ስንማረው የምናውቀውም የአባ ጄሮምን መልሶች ናቸው የምናውቃቸው። ወንድም ማለት ምን ማለት ነው? ወንድም በቅዱሳን መጽሐፍት ላይ ምን አይነት ተብሎ ተጠቅሷል እያለ በደንብ አድርጎ ሲያብራራ የነበረው እሱ ነበር፣ አባ ጄሮም ነበር። ሄልቪዲየስ መልስ ላይ ለሄልቪዲየስ ለተባለው ሰው መልስ በሰጠበት ላይ ማለት ነው። በተለይ ኦሪት ዘፍጥረት ምዕራፍ 29 ላይ ያለውን ታሪክ እያነሳ ያዕቆብ ለላባ ያጎት ልጅ ነው፣ ነገር ግን ላባ ለያዕቆብ ወንድሜ እያለ ሲጠራው ነበር እና ያጎት ልጅ ሆነው ወንድሜ ሲባባሉ ግን ነበር። ስለዚህ መጽሐፍ ቅዱስ ባህሎችን፣ የንግግር ባህሎችን አለማወቅ ወደ ገደል እንደሚከት ነግሮት ነበር። ሎጥ ለአብርሃም የወንድሙ ልጅ ነው፣ አጎቱ ነው። ነገር ግን ይሄ የኮሎዶጎምር አምስቱ ኮሎዶጎምር ነገስታት ድል በነሱበት ሰዓት ላይ ምን ብሎ የሚናገረው እንደውም አብርሃም ወንድሙን እንደተማረከ በሰማ ጊዜ ይላል ኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ። አብርሃም ወንድሙ የተባለው ሎጥ የአጎቱ ልጅ የሆነው ማለት ወይ ወንድሙ ልጅ የሆነው ሎጥ በተወሰደበት ሰዓት ላይ ወንድሙ ተብሎ ነው መጽሐፍ ቅዱስ ላይ የተቀመጠው ዘፍጥረት 14 14 ላይ። እንዲህ ያሉ ጥቅሶች መዘርዘር መነጋገር እንችላለን፣ ግን የሚጠቅም የለም። ጌታችን ራሱ ለሐዋርያት ወንድሞቼ ብሏቸዋል። ወንድሞቼ ናቸው ስላለው ከድንግል ማርያም ተወለዱ ማለት አይደለም። ስለዚህ በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ያለው ሐሳብ ወንድሞች ተብሎ ሲጠቀሱ ስለማን ነው የሚለው ነገር በደንብ በሰፊው ለማወቅ ከፈለጋችሁ description ላይ ኦርቶዶክስ መልስ አላት የሚል መጽሐፍ link አስቀምጬላችኋለሁ። ቴሌግራም ላይ የሚገኘው ገብታችሁ ማውረድ ትችላላችሁ። ዲያቆን ዳንኤል ክብረት በሆነ ጊዜ የጻፈው መጽሐፍ ነው። ኦርቶዶክስ መልስ አላት ከገጽ 81 ጀምራችሁ ብታነቡት ሰፊ ማብራሪያ ያለው ነው።
Link ኡን description አስቀምጬላችኋለሁ፣ ገብታችሁ መመልከት ትችላላችሁ። ኦርቶዶክስ መልስ አላት የሚለው የመምህራችን ዲያቆን ዳንኤል ክብረት መጽሐፍ።
የዮሴፍ እጮኛ ሆና ነው ጌታ ኢየሱስን እንድትወልድ የተመረጠችው። ያን ከወለደች ጌታን ከወለደች በኋላ ደግሞ በትዳር ከዮሴፍ ጋር ተጣምረው ኖረዋል። ልጆች
አሁን እነኚህ ሰዎች ከመጽሐፍ ቅዱስ ውጪ ጥቅስ አንጠቅስም ያሉ፣ ነገር ግን በየትኛውም የመጽሐፍ ቅዱስ ክፍል ላይ ዮሴፍ የድንግል ማርያም ባለቤት ነበር ተብሎ ግን የተቀመጠ ቦታ ግን የለም። አሁን እነኚህ ግን ከመጽሐፍ ቅዱስ ውጪ only Bible ወይም only scripture ብሎ የሚናገሩ ሰዎች ናቸው። በአንጻሩ ግን ከየት አመጣኸው እስቲ መጽሐፍ ቅዱስ ላይ ያሳየኝ ዮሴፍ የድንግል ማርያም ባል ነው ተብሎ የተቀመጠበት የሚለው ነገር ላይ ግን ቢጠየቁ ግን ማያመጡ ናቸው። ነገር ግን ምንፍቅና አንዱ የሚታወቀው ደፋርነትና አላዋቂነት ስለሆነ ምንም ማድረግ አንችልም።
ሴት የኢየሱስ ወንድሞች ተብሎ የተጠሩት ያዕቆብ፣ ይሁዳ፣ ዮሳ፣ ስምዖን አራቱ የማቴዎስ ወንጌል ምዕራፍ 13 ላይ ተቀምጧል ስማቸው በስም። ያው
Still ያው የያዕቆብ ወንድም የሚባሉ የክርስቶስ ወንድሞች ተባሉ የድንግል ማርያም ልጆች አልተባሉም እስካሁን ድረስ። ግን የማን ልጆች ናቸው ከተባለ የድንግል ማርያም የእህት ልጆች እንደሆኑ ይነገርለታል። አሊያም ደግሞ የዮሴፍ ልጆች እንደሆኑ ይነገራል በትርጓሜ ላይ። እሱን ገብታችሁ በሰፊው አስቀምጬላችሁ ተቀምጦላችሁ መጽሐፉ ላይ ገብታችሁ በሰንጠረዥ የተቀመጠ ነገር ስለሆነ ማየት ትችላላችሁ።
ሴቶች ስም ስለማይገለጥ ብዙ ጊዜ ሴቶችን ስለማይቆጥሩ ተውት እንጂ የአራቱ የወንዶቹ ስም ማንነት ተገልጧል። ከነዚህ መካከል ሁለቱ ይሁዳና ያዕቆብ፣ የያዕቆብ መልእክትንና የይሁዳን መልእክት የጻፉት ማለት ነው። ሁለቱ የጌታ ወንድሞች ናቸው። መጽሐፍ ቅዱስ በግልጽ እኮ ነው።
ጥሩ አድርጎ ተናግሯል። የያዕቆብ መልእክት ምዕራፍ 1 ቁጥር 1 ብንናገር እኔ የክርስቶስ ወንድም ብሎ አይደለም የሚገልጸው፣ እኔ የክርስቶስ ባሪያ ብሎ ነው የሚገልጸው። ወንድሙ ከሆነ ለምንድን ነው ባሪያ የሚለው? ወንድሙ ከሆነ ለምን ባሪያ ይላል? ይሁዳም በመልእክቱ ላይ የሚያስቀምጠው ምዕራፍ 1 ቁጥር 1 ላይ የሚናገር አንድ ምዕራፍ ያለው እርግጥ ቁጥር 1 ላይ የሚናገር እኔ የክርስቶስ ባሪያ የመሆን ብሎ ነው የሚጽፈው እንጂ እኔ የክርስቶስ ወንድም ብሎ አይደለም የጠቀሰው። ስለዚህ ባርነታቸውን ተናገሩ እንጂ የስጋ ዝምድና እንዳላቸው አይናገሩም። የስጋ ዝምድና ካላቸው እንዲህ ብለን መጠየቅ እንችላለን። ለምሳሌ ክርስቶስ 12 ዓመት ሲሞላው ወደ ቤተ መቅደስ ሄዶ ነበር። ሲሄዱ ምንድን ነው የሚለው? ዮሴፍ፣ ድንግል ማርያም እና ክርስቶስ ብቻ እንደነበሩ ይናገራል። ወንድም ካለ ወንድሞቹን ለምን እንዳልጠቀሳቸው አንድ ነገር ነው። ሁለተኛ በስቅለቱ ጊዜ ክርስቶስ በተሰቀለበት ሰዓት ላይ ከስር የነበረው አንደኛው ዮሐንስ ነው። ድንግል ማርያም አለች፣ ሌላ አንድ ሴት አለች። በዚህ ሰዓት ላይ ምንድን ያለው ዮሐንስን እነሆ እናትህ አይደለ? ዮሐንስም እናቱን ድንግል ማርያም ወደ ቤት ይዟት ሄደ ነው የሚለው። ወንድም ካለው ለምን ወንድሞቹ መጥተው አልወሰዷትም? እህቶች ካሉት ለምን እህቶቹ ኖሮ መጥተው አልወሰዷት የሚለው ነገር ላይ በጣም መጠየቅ አለበት። ሁለተኛ አንድ ከዚሁ ከትውፊታዊ መጽሐፍ ከሆነ ወይ ደግሞ ከተአምረ ማርያም ላይ መልስ ልመልስበት። ለምሳሌ በተአምረ ማርያም ላይ አንድ የምናውቀው ታሪክ አለ። ጌታችን በስደት በነበረበት ሰዓት ላይ ሶሎሜ እና ዮሳ የተባሉ ሰዎች ታሪክ እዛ ውስጥ ይገኛሉ። ዮሳ የተባለው እንግዲህ አሁን በማቴዎስ ወንጌል ምዕራፍ 13 ቁጥር 53 ጀምሮ ከምናገኘው ታሪክ ጋር የተያያዘ ነው። ዮሳ ይባላል። ዮሳ ክርስቶስ ሕፃን እያለ በስደት በወጣበት ሰዓት ላይ አብሮ ነበር ከተከተላቸው መካከል ላይ አንደኛው ዮሳ ነበረ። ሰው በሚሄዱበት ሰዓት ላይ ዮሳ በአንድ ሌሊት እንቅልፍ በተኛበት እነሱ ተነስተው ይሄዳሉ። ስለዚህ ድንገት ተነስቶ ሲያያቸው የለም፣ እነሱ ርቀው ሄደዋል። የሄሮድስ ሰራዊት እንደተከተሉ ሰምቷል። ፈጥኖ ሄዶ ነገራቸው፣ አስደንግጦ ነገራቸው። እየመጡ ነው ስላቸው ድንግል ማርያም ደነገጠች። እዛን ጊዜ ክርስቶስ ምን አለው? ሕፃን እያለ አንተ እናትህን አስደንግጠሃልና ምጽአት እስከሚደርስ ድረስ አንተ ምን ሆንክ? እዚሁ ድንጋይ ሆነህ ቅር ይላል። እንግዲህ አሁን ይሄ የተባለው ዮሳ ትልቅ ነው። ጌታ በእቅፍ እያለ ሮጦ መረጃ ማቀበል የሚችል ነው ዮሳ የሚባለው። እንግዲህ ይሄ ማለት በእድሜ ስናየው ከክርስቶስ ታላቅ ነው ማለት ነው ዮሳ የምንለው። ዮሳ የክርስቶስ ታላቅ ከሆነ የድንግል ማርያም ልጅ እንዴት ነው የሚሆነው? ዮሳ ትልቅ ሰው ነው። ክርስቶስ ሕፃን እያለ በስደት ወቅት ላይ በነበረበት ወቅት ላይ ዮሳ መረጃ ማቀበል ሮጦ መድረስ የሚችል ፈልጎ ማግኘት የሚችል ሰው ነው። አሁን ይህንን ሰው ነው እንግዲህ የድንግል ማርያም ልጅ ነው ብሎ የሚናገሩት። ሎቱ ስብሐት ላቲ ስብሐት ለእሷ።
ናገሩ በግልጽ የጌታ ወንድም ያዕቆብ ብሎ ራሱ ጳውሎስ በገላትያ መልእክቱ ላይ ይጠራዋል። ማርቆስ 15 ላይ የተጻፈ ማስረጃ አለ። የዮሐንስ ወንጌል ምዕራፍ 7 ላይ ወንድሞቹ እንኳን አይተማመኑበትም ነበር ይላል። ሐዋርያቱ የሚጠራበት መንገድ መጽሐፍ ቅዱስ ሌላ ነው። ወንድሞቹ ሲሆኑ ደግሞ የሚጠራበት መንገድ ሌላ ነው።
መጽሐፍ ሐዋርያት ወንድሞቹ ብሏቸዋል። ለምሳሌ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንደዚህ ይላል፣ ወደ ወንድሞቼ ሄደሽ ንገሪያቸው ይላል። ማርያም መቅደላዊት ከጌታን ከትንሣኤ ካየች በኋላ ሄደሽ ንገሪያቸው አለች። ወደ ወንድሞቼ ነው። ማርያም መቅደላዊትም ሮጣ ሄደችው ወንድሞቹ ጋር። ወንድሞቹ ማለት ሐዋርያት ናቸው። ስለዚህ ወንድሞቼ ብሏቸዋል። እንደው ሌላው ይቅርና እሱ ራሱ እኮ እንደው ጥሩ በነበረበት ሰዓት ላይ፣ ኦርቶዶክስ በነበረ ሰዓት ላይ እኮ ወንድሜ ብሎ እኮ ጌታን ዘምሮለታል አይደል? ወንድሜ ስለ ድንግል ማርያም ልጅ ነው ማለት ነው እሱ። ወንድሜ ነህ እያለ የሚዘምረው አለ። የእሱ መዝሙሮች ባልወዳቸው። ስለዚህ ጌታ ወንድሞች ስለተባሉ የእናትና አባት ልጆች ናቸው ማለት ነው። ስለዚህ እንደዛ ከሆነ እሱ የድንግል ማርያም ልጅ ነው። ጌታን ወንድሜ ነህ እያለ ሲዘምር የነበረው። እንዲህ አይነት ውርደት ይሰውራችሁ ከማለት ውጭ ምንም ነገር የምንለው ነገር የለም።
ያው እንግዲህ ሱሪው ላይ እንደምታዩት ከላይ ኢየሱስ ክርስቶስ ነው ያለው፣ ከታች እመቤታችንን ነው ያደረጉት። እንግዲህ በየት በየት በኩል እንደሚመጣ አይታወቅምና ያጋንንት ስራ እባካችሁ ባለማወቅ የሚለብሰው ሊኖር ስለሚችል ሁላችንም share አድርገን ሁሉም ኦርቶዶክሳውያን እንዳየው ነው። እባካችሁ ሁሉም ጋር ይዳረስ፣ share አድርጉት ይሄን ቪዲዮ።
አንዳንዴ ዲዛይን አማረለት ተብሎ የሚሰሩ ስራዎች አሉ። በእርግጥ ጥሩነቱ እግዚአብሔር አምላካችን ይስጠው ለልጁ። ይህን ቪዲዮ ካየ በኋላ ያንን ቪዲዮ አጥፍቶት ቆራርጦ ልብሶቹ ያለው እንትኖች ጥሏቸዋል።
ውድ ኦርቶዶክሲያን፣ ትናንትና በለቀኩ ቪዲዮ ላይ ብዙ comment ኦች ደርሰውናልና እኛም ይህን ነገር እዛው ቦታው ላይ ሄደን አስወግደነዋል። ያው ብዙ ባለማወቅ የሚያደርገው ሰው ስላለ አሁንም share ይደረግ። ብዙ ቦታ ስለተበተነ ይሄ ልብስ ሁሉም በየሰፈሩ ያያችሁት ሁላ ይህን challenge በመቀላቀል አብራችሁ እንድትሆኑ በትህትና እንጠይቃለን። ይሄ ነገር አይቃጠልም። ይህም በሚገባው ቦታ ይቀመጣል ማለት ነው። ስለዚህ ሁላችሁ እንደዚህ አይነት ነገር ስታገኙ እንደዚህ በማድረግ ተባበሩ። መጣላት፣ ማቃጠል ጥቅም የለውም። ይሄ የአጋንንት ስራ ነው። የአጋንንት ስራ መደገፍ የለብንም። ይመቻችሁ።
እንግዲህ አንዳንድ ዲዛይን ስላማረ ወይ ደግሞ ክርስቶስን ስለወደድነው ብቻ የማይገባ ቦታ ላይ ማድረግ ተገቢ አይደለም ለማሰብ ያህል ነው። እስቲ የዶክተር መስከረም ለቺሳን ጉዳይ እንመልከት። አይደለ ቅንጭቡ ላሳያችሁና እሱን ካየን በኋላ እንደው ለማስረጃ ያህል እንዲሆንን ቪዲዮ ዋናው ቻናል ላይ ገብተን ደግሞ እናየዋለን።
እንደውም በጣም የሚገርመኝ፣ ከሁሉም የሚገርመኝ ታሪክ የወንጌል ትርጓሜ ላይ ያለው ነው። ይሄ የቤተክርስቲያናችን አስተምህሮ ነው ለማለት በእኔ በኩል ይከብደኛል። ጌታን ሰግደውለት ከተመለሱ በኋላ እሳት አምላኪዎች ሆኑ ይላል። እንዴት ሆነው እሳት ያመልካሉ? ካዩት በኋላ አምላክን 2 ዓመት ሙሉ ተጉዘው ሄደው ስጦታ አቅርበውለት ሰግደው የእናቱን ፊት ካዩ በኋላ፣ የእሱን ፊት ካዩ በኋላ እንደገና ሌላ አምልኮ ውስጥ ይገባሉ? የማይመስል ነገር ነው። በፍጹም የሚዋጥ አይነት ታሪክ አይደለም ይሄ። እንዲህ አይነት ታሪክ የሚያስገቡት ለምንድን ነው? የምስጢር ማህበራት ናቸው ይህን ታሪክ የሚያስገቡት። ታቸውንም የቀየጡት በእኛ ሀገር ደቂቀ እስጢፋኖስና መሰሎቻቸው ናቸው ብዬ እንዳስብም አድርጎኛል ይሄ ማለት ነው።
በጣም አሳዛኝ ነው። እስቲ ቪዲዮዋን ገብተን እንመልከተው። እስቲ አንዳንዴ እኮ ከባድ ነው። ያው ኢትዮጵያ የሚለው ነገር ላይ ነው። ስለ ከ6 ወር በፊት የተለቀቀ ቪዲዮ ነው። የልደት በዓል ላይ የሰራችው ዝግጅት ነው። እስቲ እንስማው። እኔ ቆርጫው ይሁን ወይስ የእሷ ሀሳብ ነው የሚለው ነገር ላይ እንስማው እስቲ።
ከተመለሱ በኋላ ግን ምን አይነት ህይወት ኖሩ? የት ኖሩ? እንዴት ኖሩ?
እያወራች ያለችው ስለ ሰብአ ሰገል ነው። ሰብአ ሰገል ክርስቶስን ለክርስቶስ መባ ካቀረቡ በኋላ በማቴዎስ ወንጌል ምዕራፍ 2 ላይ ያለው ከተመለሱ በኋላ፣ መባ አቅርበው ከተመለሱ በኋላ ያለውን ህይወት ነው እየጠየቀች ያለችው።
በሩ ክርስቲያኖች ሆነዋል ወይ የሚለውም ላይ እንደዚሁ በጣም ግራ የተጋቡ አስተሳሰቦች አሉ። አንዳንዶች ምን ይላሉ? ከህንድ የመጡ ስለሆኑ ህንድ ሄደው ነው የተቀበሩት። ስለዚህ እንግዲህ አጽማቸው ወይም ደግሞ መቃብራቸው እዛ ነው የሚገኘው የሚሉ አሉ። ጌታችን ጋር ሄደው ሰግደው ከተመለሱ በኋላ ከብዙ ዓመታት በኋላ ነው ክርስትናን የተቀበሉት። እንደውም ሐዋርያው ቶማስ ነው ሄዶ ያስተማራቸው የሚሉ አሉ። አንዳንዶች ደግሞ ከፋርስ ባቢሎን የመጡ ስለሆኑ ኢራን፣ የአሁኗ ኢራን ነው የሚገኘው መቃብራቸው። በኋላ ደግሞ ንግስት እሌኒ ወደ ሮም አዛውራዋለች የሚባልም አስተሳሰብ አለ። ዞሮ ዞሮ ግን ከተመለሱ በኋላ ያለው ህይወታቸውም ላይ እንደዚሁ የተለያዩ ነገሮች ናቸው ያሉት ማለት ነው። የሚገርመኝ ግን ምንድን ነው፣ ጌታችን ጋር ሄደው ከሰገዱ በኋላ እንዴት ነው ክርስቲያኖች ያልሆኑት እነዚህ ሰዎች? ወይስ እኛ በምናውቀው በኋላ በተሰራው ስርዓተ ጥምቀት በሚባለው መሰረት እነሱ የሆነ ወንዝ ውስጥ ሆነው ከላይ ውሃ የሚያንቆረቁርላቸው ኖሮ በአብ በወልድ በመንፈስ ቅዱስ አጥምቄ ያለው ተብለው መስቀል ተሳልመው በዛ መልክ ሲሆን ብቻ ነው ክርስቲያን ሆኑ ጌታን ተቀበሉት የሚባለው እነዚህ ሰዎች የሚለው sense አይሰጥም። እና እንደውም በጣም የሚገርመኝ፣ ከሁሉም የሚገርመኝ ታሪክ የወንጌል ትርጓሜ ላይ ያለው ነው። ይሄ የቤተክርስቲያናችን አስተምህሮ ነው ለማለት በእኔ በኩል ይከብደኛል። ጌታን ሰግደውለት ከተመለሱ በኋላ እሳት አምላኪዎች ሆኑ ይላል። እንዴት ሆነው እሳት ያመልካሉ? ካዩት በኋላ አምላክን 2 ዓመት ሙሉ ተጉዘው ሄደው ስጦታ አቅርበውለት ሰግደው የእናቱን ፊት ካዩ በኋላ የእሱን ፊት ካዩ በኋላ እንደገና ሌላ አምልኮ ውስጥ ይገባሉ? የማይመስል ነገር ነው። እሳትም ካስፈለጋቸው እኮ ዋናውን የመለኮት እሳት እዛ ጋር አግኝተውታል። እና በፍጹም የሚዋጥ አይነት ታሪክ አይደለም ይሄ። እንዲህ አይነት ታሪክ የሚያስገቡት ለምንድን ነው? የምስጢር ማህበራት ናቸው ይህን ታሪክ የሚያስገቡት። ለምን በዚህ በእሳት አምልኮ ውስጥ ይሄ Zoroastrianism የሚባለው እምነት፣ Mithraism የሚባለው እምነት፣ Freemasonry ም ራሱ ማለትም መነናውያን የሚባሉት የአይሁድ ክፍሎች፣ ሁሉም አይሁዶች ሳይሆኑ እነ ቅዱስ ዳዊትን እነ ጠቢቡ ሰሎሞንን ትክክለኛ እውነተኛ የእስራኤል ነቢያትን ይቀናቀኑ የነበሩት የጣዖት አምልኮ ውስጥ የነበሩት አይሁዶች ፍሪሜሰን የሚባሉት እነሱ ናቸው በአሁኑ ሰዓት፣ ወይም የእነሱ tradition ቀጥሎ ነው እና የእነሱ አይነት መስመር ተከትለው የሄዱ።
በቃ ስለዚህ ሰፊ የገባችበት ከዚህ በኋላ ወደ ትንተናው ነው። እነማን ናቸው እነኚህ ሰዎች ምናምን ምናምን የሚለው ነገር እሱ አይደለም matter የሚያደርግ፣ ግን ወንጌል ምን አለ፣ ትርጓሜያት መጽሐፎቻችን ምን ይላሉ የሚለውን ነገር ነው። እስቲ እንመለከተው። የወንጌል ቅዱስ ትርጓሜ ላይ ማለት ነው የምናገኘው አለ። ገጽ መቼ ስንት ላይ መሰላችሁ? ምኖ ገጽ 62 ላይ ታገኙታላችሁ። እንዲህ ይላል። የጌታችንን ጨርሰው ከሄዱ በኋላ እመቤታችን ምግብ ከሰጠቻቸው በኋላ ይዘው የሚሄደውን ነገር ነው። እንደዚህ ይላል። ከዚህ አካባቢ ላንግላችሁ። ስንቅ ሰጥታ ሰደደቻቸው። እልፍ እልፍ ሰራዊት እየተመገቡት ባያልቅ አገራቸው ሲደርሱ ደግ ነገር ከከተማ ይዞ መግባት አይገባም ብለው ከከተማዋ በአፋ ትተው ገቡ። ይሄ ብዙ ጊዜ ከጸበል ጋር ሲያያዝ ለምንድነው ጸበል ውስጥ የማይገባው ሲባል ውጭ የሚቀመጥበት ታሪክ ሲነገር ከነኚህ ከሰብአ ሰገል ጋር ታሪክ ጋር የሚነገር ስለሆነ ማለት ነው። ብዙ ጊዜ ታውቁታላችሁ ያስባለሁ። ትተውት ገቡ። ደርሳችሁ መጣችሁን አሏቸው። አዎን አሉ። ምን ምልክት ታሳዩናላችሁ? ምክንያቱም እዛ ከገቡ በኋላ ህብረተሰቡ ማህበረሰቡ የጠየቃችሁ እዛ ደርሳችሁ መጣችሁ? አዎ። እስኪ ምን ምልክት ታሳዩናላችሁ አሏቸው። እነርሱም ምልክታችንን እንዲህ ብለው ተናገሯቸው። 2 ዓመት ሲሄድ ነውን በ40 ቀን ገባን። እናቱ ስንቅ ሰጥታን ይህ ሁሉ ሰራዊት እየተመገበ ሳያልቅ ክቡር ነገር ነውና ከከተማ ይዘን መግባት አይገባንም ብለው በአፋ ትተውት መጥተናል አሏቸው። ስለዚህ ክቡር ነገር ስለሆነ ድንግል ማርያም የሰጠችን ነገር ምን ወደ ከተማ አናስገባም ብለው በአፋ ተውት። እስኪ ያሳዩን አሏቸው። ቢሄዱ ወዴት ለማሳየት ሲሄዱ ወደ ዛፋ ወይ ደግሞ ተራራ ስር ወዳስቀምጡበት ቦታ ሲሄዱ ቢሄዱ ሲጤስ ሲነድ ተገኝቷል። ምኑ ያ እነዛ ሰዎች እንዳያዩት ያ የቀበሩት ምግብ ወይ ደግሞ ያስቀመጡት ምግብ ምን እየጤሰ እየነደደ አገኙት። በዚህ የተነሳ በእሳት እንጂ አምልኩ ሲለን ነው ብለው በእሳት የሚያመልኩ ሆነዋል። ይህንን ምን እነሱ እንደ ምልክት አዩትና የሚነደውን ያ ምግብ ለነሱ የማዕዱ እንደ ምልክት እነዛ እንዳያዩት ሲጤስባቸው ወይም ሲቃጠልና ሲበንባቸው፣ okay ለካስ ምልክት እየሰጠን ነው። ምንም አይነት ምልክት በእሳት አምልኩ የሚል ምልክት አይተናል እና ስለዚህ በእሳት የምናመልክ ሆነን ብሎ ነው የሚቀጥለው። ወንጌል የሚያስቀምጠው እሱ ነው። ሲሄዱ ሲጤስ ሲተንና ሲቃጠል ላዩት። ስለዚህ ለእነሱ ምልክት ፈላጊ ናቸው። ወንጌል ላይ የተቀመጠው እሱ ነው። ምልክት ኮከቡ ምልክት እየመራ ነው። በነገራችን ላይ እንደው መምህር አረጋ በሌሎችም የተለያዩ መጽሐፍቶች ላይ የሚነገረው የማቴዎስ ወንጌል ትርጓሜ ላይ የሚገኘው ለምንድን ነው በኮከብ እየተመሩ መጡ ሲባል ኮከብ የሚያመልኩ ኮከብ ለእነሱ ልዩ ምልክት ስለነበር ነው የመጡት የነበረው። ቅዱስ ዮሐንስ አፈወርቅም ይሄን ነገር በደንብ አድርጎ አብራርተዋል። ስለዚህ ለእነሱ ምልክት የሚፈልጉ በምልክት የሚመሩ የነበሩ ሰዎች ናቸው። ስለዚህ ያ ምግብ ያ ምልክት ሲጤስባቸው ሲነድባቸው ሳይሆን okay ለካስ በእሳት አምልኩ እያለን ነው ብለው ወደ ምን ገባዋል? ወደ ምን ሲለዋል? ወደ እሳት የሚያመልኩ ሆነዋል። ናትናኤል ሀገረ ስብከቱ በዚያ ነውና ይሄ ማለት ማለት ነው ጌታችን ናትናኤልን ካስተማረ በኋላ ናትናኤል ሀገረ ስብከት ተካፍለው ሲሄዱ ናትናኤል ሀገረ ስብከቱ ወዴት ደረሰው? እነኚህ ሰብአ ሰገል የተባሉት ከተማ ላይ ደረሰ። እሷም ያለችው ቶማስ አስተማሪ የሚላለ ይላል። እዚህ ጋር ወንጌል ትርጓሜ ላይ የሚለው ሰብአ ሰገል ናትናኤል ሀገረ ስብከት በዚያ ነውና ይህስ የታምራት ነው፣ ሰማዩም ምድሩም ባህሩም የብሱም የፈጠረ እግዚአብሔር እመኑ ብሎ አስተምሮ አሳምኖ አጥምቋቸዋል፣ ክብር ያላቸው ናቸውና እያለ ይቀጥልና የማቴዎስ ወንጌል ምዕራፍ 2:12 ላይ ያለውን ደግሞ ሊያብራራ ይሄዳል። ስለዚህ አሁን ምንድነው ወንጌል ላይ የተቀመጠው ትርጓሜ ላይ የተቀመጠው? እነኚህ ሰዎች አዎ ጌታን አይተውታል፣ አዎ ድንግል ማርያምን አይተውታል፣ አዎ ግን ትምህርት አልተማሩ፣ ወንጌል አልተማሩ።
እንኳን አይደለም ዝም ብሎ አይተው ለተመለሱ እነኚህ ሰብአ ሰገል ይቅርና ትምህርቱን ሰምቶ ተአምራቱን አይቶ ራሱ ተአምር የሚያደርግ ሆኖ የነበረው እንኳን ቶማስ ማነው ይሁዳ ክዶ የለ እንዴ? ለምንድን ነው የሰብአ ሰገል የሚገርመን? ሰብአ ሰገል አልተማሩ፣ ጌታ አይቶ ተመለሱ እንጂ ከጌታ ጋር የነበረ፣ ከጌታ ጋር አብሮ የበላ፣ ከጌታ ጋር የጠጣ፣ ከጌታ ጋር ተአምር ሲያደርግ የነበረ ሰው፣ ትምህርቱን የሰማ፣ ተአምራቱን ያየ ቶማስ ክዶ የለ እንዴ? ለምንድን ነው sense አይሰጥም ልትይ ያልቻልሽው? ቶማ እንትና ሲክድ፣ ይሁዳ ሲክድ፣ የቅዱስ ጳውሎስ ደቀ መዝሙር ከተማ ስታብለጨልጭ አይቶ እዛው ቀርቶ የለ እንዴ? ለምን ይገርማል? ቅዱስ ጳውሎስ ያንን ያክል ተአምር የሚያደርግ የነበረ ሰው፣ ተከትሎ የነበረ ሰው ጠፍቷል። ከሰባቱ ዲያቆናት አንዱ የነበረው ዲያቆን አይሁዳዊ ሆኖ በራሱ እምነት መስርቶ ቤተክርስቲያን ሲያውክ አልነበር እንዴ? ከሰባቱ ዲያቆናት መካከል የነበረው አንደኛው የሐዋርያት ሥራ ምዕራፍ 6 ላይ የምናገኘው አንዱ ዲያቆን እኮ በጥባጭ ሆኗል እኮ። ከዛ በኋላ እኮ ወደ ይሁዲነት ተመልሶ ከዛ በኋላ የራሱን እምነት መስርቶ ከዛ በኋላ እኮ ቤተክርስቲያን ሲበጣብጥ ነው የሆነው። ለምንድን ነው የሚደንቅ እንደዚህ አይነት ነገሮች? ብዙ ጊዜ የሆነ ሰው ከእምነት ወጣ ሲባል ክው ክው ይላል። ለምን ክው ይላል? ከጌታ ጋር የነበረው ከካደ፣ ከቅዱስ ጳውሎስ ጋር የነበረው ከካደ፣ የሐዋርያት አገልጋይ ከነበሩት ከዲያቆናቱ ጋር አንደኛው መካከል ላይ ክዶ የራሱን እምነት ከመሰረተ፣ የእነኚህ ሰብአ ሰገል ትምህርቱን ሳይሰሙ፣ ተአምራቱን ሳያዩ፣ ምንም ነገር ሳይማሩ ምልክት ብቻ ሲፈልጉ የነበሩ ሰዎች በክርስቶስ አላመኑም ነበር ሲባል ለምንድን የደነቃቸው? ለምንድን የደነቃት? በጥምቀት አዎ፣ ጥምቀት ካልተጠመቀ ሰው ክርስቲያን ብለን አናምንም። የጥምቀትን ጉዳይ ትናንትና ተናግረዋል። አቅላ እንዲህ መፍሰስ አለበት እዛ ውስጥ ትልቅ ጥምቀትን ማቅለል I don't know ተገቢ ነው ብዬ አላስብም። ሁሉም ነገር ላይ የሆነ አካል ላይ ሰበብ ባናደርገው፣ የሆነ አካል ላይ ሰበብ ባንሰጠው ጥሩ ነው። እንቀጥል።
መዛሙርት አድርጓቸው፣ እያጠመቃችኋቸው ደቀ መዛሙርት አድርጓቸው። ይሄ የሰጣቸው አደራ ይሄ ነው። ገንዘብ ሰብስቡ አላለም። ህንፃ ገንቡ አላለም። ፎቅ ስሩ አላለም። ሱቆችን አብዙ አላለም። ነግዱ አትርፉም አላለም። ክርስቶስ ያለው ይህንን ነው። ቤተ ክርስቲያንን ህልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይሄ እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ነን ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸጠው፣ በዙሪያቸው የማይሸጥ ነገር የለም። ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት፣ ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተ መቅደስ ቤተክርስቲያን ውስጥ ገብቷል። ንግድ ገብቷል። ዛሬ የሚጨበጨብለት ስንት ሰው አሳመነ፣ ስንት ሰው ተጠመቀ፣ ስንት ነፍስ ወደ ቤተክርስቲያን ተጨመረ። ይሄ አይደለም ሪፖርቱ፣ ይሄን ያህል ገንዘብ ተሰበሰበ ነው። ግን ሐዋርያ ቅዱስ ጳውሎስ እፈቅር ንዋየክሙ፣ እፈቅር ኪያክሙ ወአኮ ንዋየክሙ፣ ገንዘባችሁን ሳይሆን እናንተን እሻለሁ ነው ያለው። እግዚአብሔርም እኛን ነው የሚፈልገው፣ ሌላ ነገር አይደለም። እኛ አሁን ነጋዴዎች ሆነናል። ንግድ ላይ ነው የምናተኩረው። ይህን ያህል ሰው ወደ እኛ መጣ፣ ይህን ያህል ሰው ከኛ ሄደብን ብሎ ማቅረብ እኮ የአባት ነው። ትክክል ነው። ይሄ ሪፖርት ነው። ትልቁ የእግዚአብሔር አጀንዳ ሰው ነው እና ክርስቶስ ለሐዋርያት የተሰጣቸው ተልእኮ ወንጌል እንዲሰብኩ ነው። ቤተክርስቲያንን እንዲጠብቁ፣ ምዕመናንን እንዲጠብቁ ነው። ሌላ ጣሪያና ግድግዳ እንድንጠብቅ አይደለም የተሰጠን ተልእኮ። ሰዎችን ማገልገል ነው። የተሰጠንን ኃላፊነት በሚገባ መወጣት ነውና ክርስቶስን የመውደዳችን አንዱ ምልክትና ማረጋገጫ በጎችን መጠበቅ። ምን ማለት ነው? በጎችን ማለት ታላላቅ አረጋውያን፣ እንደገና ወጣቶችን፣ ህፃናትን፣ በሶስት የዕድሜ ገደብ ክልል ውስጥ ያሉትን አባቶችንም ወጣቶችንም ህፃናትንም ጭምር መጠበቅ እንዳለብን ክርስቶስ ያሸከመን ታላቁ አደራ ነው። የተሰበሰብነው ለዚህ ነው፣ ለሌላ ነገር አይደለም። አሁን እኛ ችግር ላይ ነው ያለን። ያለው ችግር ደግሞ መለኮት የፈጠረው አይደለም፣ ሰው ፈጠር ችግር ነው። ቤተክርስቲያን አርብ ላይ ነው ያለችው። አርብ ላይ ገንዘብ ይሰራል። 30 ብር ዋጋ አለው። አርብ ላይ ሰዎችን ለማፈን፣ ሰዎችን ለመግደል፣ 30 ብር ዋጋ ነው። መላው ዓለም ከሚጠፋ አንድ ሰው ቢሞት ይሻላል የሚል የገዳዮችና የሰቃዮች ጩኸት ዋጋ አለው። ጩኸት ዋጋ አለው። አርብ ላይ ገዳዮች ዋጋ አላቸው። አርብ ላይ ቤተክርስቲያን ክፉኛ ትታመማለች፣ እውነት ትሰቀላለች፣ እውነት ትገረፋለች፣ እውነትን ዓለም ይገፋታል፣ ሁሉም ይረባረብባታል። ነገር ግን አርብ ካለፈ በኋላ ያቺ አርብ የተሰቀለችው እውነት 33 ሰዓት መቃብር ውስጥ ቆይታ ነጥራ ሞትን ድል አድርጋ ተነስታ በሰቀለው ዓለም ፊት ቀራንዮን ቁልቁል እያየች ወደ ሰማይ ወጣች እውነት። እሁድ ግን ትንሣኤ ነው። ቲፎዞም አይሰራም፣ መቃብር ጠባቂ አይሰራም። ያ ለመቃብር ጠባቂ የተበተነው ገንዘብም አይሰራም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚጠብቃት ከዚህ በኋላ እሁድ ብቻ ነው የሚጠብቃት፣ ትንሣኤ ነው የሚጠብቃት። ቤተክርስቲያን በእኛ ልክ ተሰርታ በእኛ ልክ
ይሄ ንግግር ከአቡነ ገብርኤል መምጣቱ በጣም ይደንቃል፣ ይገርማል። የተናገሩት ነገር ትክክል ነው፣ ምንም ጥርጥር የለውም። ከምዕመኑ ይልቅ ብሩ በልጦብናል። Obviously የምናየው እስካሁን የምንናገረው እስካሁን ስናገር የነበረውን ጉዳይ እንደዚህ አይነት ነገሮች ናቸው። ሲቃወሙ የነበረው ከአጥማቂያም በላይ እዛ ላይ የሚፈጠሩ ችግሮች ናቸው እስካሁን ሲቃወም የነበረው እውነት ነው። ግን አቡነ ገብርኤል ራሱ እንዴት ተሾሙ ነው? እሳቸው የመጡበትን ነገር እናውቀዋለን። በምን ያህል ትግል እንደገቡ እናውቀዋለን። ግን አሁን ልወረድ አይነት እየመጣ እየሰፋ ይመስለኛል። ምክንያቱም ባለፈው በምልዓተ ጉባኤው በቅዱስ ሲኖዶስ ስብሰባ ላይ እዛ ላይም ሆነው መረጃ ሲያወጡ ድምፅ ሲቀርጹ ህዝቡ እንዲወዳቸው ሲያደርጉ የነበረው እንቅስቃሴ እናውቀዋለን። ለመናገር እና እውነት ነው የተናገሩት ነገር ምንም ነቅ የለውም፣ ነቅ የለውም። ግን እነዚህ እንቅስቃሴዎች ሰው እንዲወዳቸው ብቻ ለማድረግ የሚካሄዱ ከሆነ ጉዳት አለው ብዬ አስባለሁ። ቲፎዞ ሰብስቦ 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 መውደቅ ሊመጣ ስለሚችል እና በደንብ ነቅቶ ማየት ነቅቶ መጠበቅ ቤተክርስቲያን ጥሩ ነው። የተናገሩት ነገር ትክክል ነው። የሚያስተካክሉ የሚስተካከል ከሆነ እሰየው ነው፣ እንጠብቃለን በተስፋ። እግዚአብሔር ይድረስበት ለቤተክርስቲያናችን፣ እግዚአብሔር ይጠብቃት። እውነት
እንኳን ደስ አለ።
እንኳን አብሮ ደስ አለ መስዬ፣ በጣም ነው የማመሰግነው።
በጣም ደስ በሚል ሁኔታ ሽልማትህን ቃጥላ ማርያም ሄደ አውደ ምሕረት ላይ ቆመ ምስክርነት ሰጥተህ መስጠትህን አየሁና እጅግ ደስ አለኝና እንኳን ደስ አለህ ልልህ ፈለግኩ።
እንኳን አብሮ ደስ አለን መስዬ። ምን መሰለሽ፣ እኔ አሁን የጭማሪ ህይወት ነው የምኖረው። የቦነስ ነው የምትዩ እመብርሃን የሰጠችኝ የቃጥለዋ እናቴ ወላዲተ አምላክ እመ አምላክ እመ ብዙኃን አማላጇ እማዬ ማርያም ነች።
በእውነት ተጨማሪ ነው።
እኔ ሽልማት አይደለም እንደው ሌላስ ነገር ቢኖረኝ ማልሰጣት ምን ይሆናል ብለሽ ነው። እና ደግሞ ደስታዬንም ለመግለጽ በቃ ቆንጆ አጋጣሚ ስለሆነልኝ ነው ወስጄ የሰጠሁት። በውሳኔም በጣም ደስተኛ ነኝ። ብዙዎቹም ደስ አላቸው፣ ተባረኩ። እኔም ተባረኩኝ፣ ደስ አለኝ በጣም።
በጣም ደስ ይላል። በጣም ደስ ይላል። አስቸጋሪ ከነበረው ህይወት ውስጥ ወጥተህ ምስክርነት ስትሰጥ ብዙዎች ተደንቀው ነበረ። ብዙዎች ደግሞ አንችልም ብለው ወደኋላ የተመለሱ ማድረግ እንደሚቻል፣ ነፃ መሆን እንደሚቻል፣ በእምነትም ይሁን በምንም ድል ማድረግ እንደሚቻል ምሳሌ ሆናቸው ነበረ። አሁን ደግሞ ከዛ በኋላ በስራ በስኬት ሽልማት ላይ መብቃት በራሱ ትልቅ ነገር ነውና በጣም ነው ደስ የሚለው ተስፉዬ።
በጣም ነው የማመሰግነው። በጣም ነው የማመሰግነው። ምን አለ መሰለሽ፣ እውነት ነው ሁሉም ነገር ዝም ብለሽ ስታዩ ከባድ ነው የሚመስለው፣ ግን በሰውኛ የሚቻል አይደለም። ስትገቢበት ነው ቀላል። ይሄ የሱስ ህይወት ውስጥ የተጨማለቀ ህይወት ውስጥ ስትገቢ እንዴት ቀላል መሰለሽ።
ውሃ ሲወስድ አሳስቆ።
አዎ፣ ስትወጪ ነው ከባዱ። ግን እኔ ለመውጣት ብዙ በግልም ብዙ መጽሐፍ አንብቤ ያለው ብዙም ነገር አድርጌ ያለው የግል ሙከራ የምትይው ነው የምነግርሽ። እነሱ አይነት ነገሮችን ሞክሬያለሁኝ። ግን ምንድን ነው በሰውኛ የሚቻል አይደለም ለእኔ። ደህና ገብቶሻል። የእኔ እርዳታ ያስፈልግ ነበር። የመብርሃን እርዳታ ያስፈልገኝ ነበር። የጸበል እርዳታ ያስፈልገኝ ነበር። የጾም ጸሎት እንትን ያስፈልገኝ ነበረ። መስዋዕትነት ያስፈልግ ነበር። መክፈል የሚገባኝ ነገር ነበርና በቃ ሆነ። እኔ በእኔ የሆነ አንድችም ነገር የለም። የምሬ ነው የምነግርሽ። ነገሮች ሁሉ የቀለለው በአባቶች ጸሎት፣ በመብርሃን ምልጃ በመድኃኔዓለም ፈቃድ ነው ሁሉም ነገር እንደዛ የሆነው። እና ምንም ምንም በቃ እኔ እንጃ።
እግዚአብሔር ይመስገን በእውነት ተስፎ ከዛ ህይወት ወጥቶ እንዲህ ለመመስከር ያበቃው፣ ከዛም አልፎ ተርፎ የልፋቱን ውጤት ደግሞ ለቤተ ክርስቲያን ለድንግል ማርያም መስጠቱ በጣም የሚመሰገን የሚደነቅ ነገር ነው። እግዚአብሔር ይመስገን። ሁሌም ብለው እሱ ነው። ቤተክርስቲያን ጸበል ቦታ አላት። ማንም ችግር ውስጥ ቢኖር ሄዶ ቤተክርስቲያን ይጠመቅ፣ ግለሰቦች ጋር ሄድ የምለው ሁሌ ለዛ ነው። ቤተክርስቲያን በቂ ነው ያላት resource ዋ ያላት ጸበሏ በጣም በቂ ነው። ግለሰቦች ጋር መሄድ አይጠበቅባቸው። ቤተክርስቲያን ሄዱ፣ ተጠመቁ። ምናልባት አሁን ታዋቂ አርቲስት አደረገው አይደለም፣ እውነት ነው የምላችሁ። እና ኃይሌም እኮ አድርገውታል። ኃይሌ ገብረስላሴ መጀመሪያ እንዳሸነፈ እኮ ወርቁን ያስገባው እኮ ለእንጦጦ ኪዳነ ምሕረት ነው። እናውቀዋለን። ታዋቂ ሰዎች እንዲህ ሲያደርጉ አይተን እናውቃለን። እና ወንድማችን ታላቁ ወንድማችን ተስፉ የደረሰች ድንግል ማርያም ለእኛም ትድረስልን። እስቲ ከዚህ ጋር በተያያዘ አንዲት እህታችን ተዋናይ ነች። እስቲ እሷ ጋር እየደረሰባትን ነገር ትናገራለች፣ እንስማት።
ቤተክርስቲያን ሰው ስላየክ ወይ ገዳም ስላየክ ወይም የተለያየ ማህበራዊ ሚዲያ ላይ ነጠላ አድርጌ በጣም በቃ ደስ የሚለኝ የምኮራበት ነገር ነው። እዘምራለሁ፣ post አደርጋለሁ። ግን ያ ማለት በቃው ጸደቅኩ ማለት አይደለም። ልክ ያንን ስታደርግ የበቃክ የሚመስላችሁ ሰዎች አሉ። እንደ ማንኛውም ሰው በቃ ኃጢአቴ በዝቶብኝ ላነጻ የምሄድ ሴት ነኝ። ቤተክርስቲያን ውስጥ ስታየኝ ወይም ገዳም ውስጥ ወይም ጸበል ቦታ ሰው ካየኝ ሸክሜን ላቀል የምሄድ ሰው፣ የከበደኝን ነገር ቤቴ እኔ አሁን እንደ ቤተክርስቲያን ማርፍበት ቦታ ማረፊያዬ ነው። በቃ የእውነት እርፍ የምልበት ቦታ ነው ቤተክርስቲያን። እና ልክ እዛ ደርሰህ ከመጣ በኋላ ወይም ማህበራዊ ሚዲያ ላይ እንዳልኩክ post ስታደርግ ምናምን፣ ከዛ next የሆነ ፊልም ምርቃ ላይ ተጠርተህ ለብሰህ ስለሄድከው ልብስ ወይም የሆነ መዝናኛ ቦታ ላይ ልብስ ደግሞ ስለብስ okay ትላንትና ትሸፋፈናላችሁ፣ ዛሬ እንትን ትሆናላችሁ። የቤተክርስቲያኑም ስታደርግ ደግሞ ለግብዝነት ሃይማኖታችሁን በውስጥ ነው እንጂ አሳዩ አይልም። ትንሽ የተምታታ ነገር አለው። እና አጠቃላይ ግን ስለ ቤተክርስቲያን ማለት የምፈልገው ምንድነው፣ ሰዎች የሚመለከቱበት angle ደስ ይለኛል ቢሆን እግዚአብሔርን ቢያበቃህና ቅድም እንዳልኩትኝ እግዚአብሔር በጎዳና በመንገዱ እንዲሄድ ቢያደርገኝ ደስ ይለኛል። ግን እስከሄድ ድረስ ማለት ያኛውን እስከሄድ ድረስ ግን ለእኔ ለኃጢአተኛዋ እንደሆነ የቆመው ወይም የሚፈልገኝ እኔን እንደሆነ አውቃለሁ። እና የትኛውን ቦታ ላይ ከታየክ በኋላ ከዛ በኋላ አንተማ እንትን አይደለህም፣ አንተማ እንደዚህ የሚባሉ ነገሮች አሉና ቤተክርስቲያንም በእኔ ሚዛን ባይመዝኗት።
ይሄ ቆንጆ።
በእኔ ሚዛን ማለት እኔ ነኝ በቃ። እና የሚከፋኝ እንደውም እሱ ነው። አሁን እኔ ከመባሌ ይልቅ ይነሳል ቤተክርስቲያን ስለዘመርክ አንዴ ዘምሩ አንዴ ሰዎች ሰው መሆንህ ይረሳና ምን እናደርጋለን ከተማ ውስጥ?
ብቻዬን ስደቡኝ።
እኔ ማለት እኔም ብቻዬን እንደው ማለት ከተቻለም እኔም ብቻዬን።
ጥሩ ነው። እንደ ሀሳብ ያነሳቸው ነገሮች አሪፍ ናቸው፣ ጥሩ ናቸው። እውነት ነው። ብዙ ጊዜ ነቀፋዎች ይመጣሉ። ከምን አንጻር ነው ነቀፋው የሚመጣው የሚሆነው ነገርም አንዳንዴ ከነቃፊዎችም አንጻር ማየት ጥሩ ነው ብዬ አስባለሁ። እኔ አንዳንዴ ልናገር እችላለሁ። ለምንድን ነው የምናገረው? ሁለት አይነት ወይም በሁለት ዓለም የሚኖሩ አይነት ሰዎች ነው እየሆነ ያለው። ቤተክርስቲያን ሲመጣ መንፈሳዊ መንፈሳዊ፣ ሲወጣ ደግሞ ዓለማዊ የሚያጫውታቸው በጣም ብዙ ሰዎች ስላሉ ነው። እኔ ከዚህ አንጻር እኔ ጥሩ አብነቱ አለች የማስበው መሰረት መብራቴ ነች። አይታችሁ ከሆነ በጣም አለባበሷም የትም ትሄድ የትም በቃ ክርስቲያና ክርስቲያናዊ ነው እንጂ ቤተክርስቲያን ሲመጣ ነጠላ የሚለበስ አሊያም ደግሞ የተሟላ ልብስ ራቆትን የማያሳይ ልብስ የሚለበስ፣ ከቤተክርስቲያን ውጭ ሲሆን ደግሞ ራቆትን የሚያሳይ ልብስ እየለበሱ መሮጥ አስቸጋሪ ነው ብዬ አስባለሁ። ስለዚህ ይቻላል፣ ሁለቱም ስራ ሊኖረን ይችላል። ቤተክርስቲያን እያገለገልን እዛም መኖር እንችላለን። ግስ ነው ግን ምን አይነት አለባበስ ይኖረን፣ ምን አይነት ለማን አርአያ እንሁን በደንብ መሰማት አለበት ጉዳይ ነው ብዬ አስባለሁ። ለምን ሲባል እኔ figure የሆኑ ናቸው፣ ተዋናያን ሲሆኑ በቃ በጣም የታወቁ ሰዎች ስለሆኑ የሚያደርጓቸውን ነገር ፈለግ እየተከተሉ የሚያደርጉ ሰዎች ስለሚኖሩ ነው። ስለዚህ አርአያ አብነት መሆን ይጠበቃል ብዬ አስባለሁ። በተለይ figure ሆነው እንደዚህ ሊታዩ የሚችሉ አካላት ሲኖሩ ማለት ነው። እና ከዛ አንጻር ብንረዳው ጥሩ ነው ብዬ አስባለሁ። አንድ እንደ ፈላስፋ የሚያደርገው ሰው አለ፣ መሐመድ ቡርሃን ነው የሚባለው። አላውቅም፣ ትክክለኛ ስሙ አላውቀውም፣ ግን መሐመድ ቡርሃን በሚለው ነው እስካሁን የማውቀው። እስኪ የሚያነሳው ሀሳብ እንስማ።
በኢየሱስ ስም ብዬ የሆነ ፈውስ ከሰጠሁ ሳይንሳዊ አይደለም።
Fair ም አይደለም፣ የሆነ ተአምር ነው። It's miracle። Miracle ማለት ለ logic ም አይመችም። ለምሳሌ ላሊበላ በእግዚአብሔር ፈቃድ በመላእክት ነው የተሰራው ካል it's not important ለኛ። ሰማይና ምድርን ይሁን በሚል ቃሉ የፈጠረ ፈጣሪ አንድ ድንጋይ አስፈልፍሎ ማሰራት አይከብደውም። ተራ ነገር ነው የእሱ እገዛ ሲኖር። ግን ከፈለገ ደግሞ ያደርጋል የሚለውን መንፈሳዊ ትምህርት ቤት ላይ እናስተምራለን። እንደ ሀገር ግን practically እምነት፣ vision፣ unity የሚሰጠውን strength ግን ማወቅ ካሰብን ላሊበላ is golden history of Ethiopia መሰራት እንደሚችል በኢትዮጵያ ታሪክ የኢትዮጵያ ኦርቶዶክስ ክርስትና ስልጣኔም መንግስትም change ማምጣት የቻለችበት ብቸኛ ዘመን የዛጉዌ ዘመን ብቻ ነው።
አንዳንዴ ግራ የተጋባ ይሆናል ነገሮች እንዳሉ እውነት ለመነጋገር እና የእግዚአብሔር ተአምር ስላለበት ለሀገር አይጠቅምም ማለት እንችላለን። እስቲ አላቅም፣ ሀሳቡ የተረዳችሁ ሰዎች comment ላይ አሳውቁ። እንቀጥል። ዮናታን፣ ፓስተር ዮናታን እንግዲህ ይህን ሰሞን ውር ውር እያለ ነው። እስቲ እንስማው።
ለወጡ የተቀየሩ እስካሁንም ድረስ ተለውጠውና ተቀይረው ያሉ ትዳር ይሄ በዚህን ያህል ቁጥር ሰዎች ጌታን የተቀበሉበት ፕሮግራም ላለፈው 70 ዓመት ተደርጎ አያውቅም። 80 ዓመት ተደርጎ አያውቅም። 5000 እና 6000 ሰው every year ጌታን የሚቀበልበት፣ እስካሁን ከ37,200 በላይ ሰዎች ጌታን የተቀበሉበት ፕሮግራም በ6 ዓመት ውስጥ እንደዚህ በሰባት፣ አሁን ሰባተኛ ዓመት ነው። በ6 ዓመት ውስጥ ተደርጎ አያውቅም። ይሄ በኢትዮጵያ ክርስትና ታሪክ ውስጥ ራሱ ሊፋቅ የማይችል ታሪክ ሆኖ ነው የሚያልፈው። እኛ ብናልፍም ሌላ generation ይመጣል።
በጣም የሚገርማችሁ ነገር ልንገራችሁ። አምላክን አምላክ ከሚያሰኘው ነገር አንደኛው በአንድ ጊዜ በሁሉ ቦታ በሁሉ ስፍራ መገኘቱ ነው። አይደለም? ነው አይደለም? Okay። ፍጡር ፍጡር የሆነ ደግሞ በአንድ ጊዜ አንድ ቦታ ብቻ ስለሚገኝ ነው። እናቱ ፍጡር ነች። ስለዚህ በአንድ ጊዜ አንድ ቦታ ነው የምትገኘው። ስለዚህ እኔ እዚህ ያለው እህቴ ስዊዘርላንድ አለች። በአንድ time, once in a time እኔ እዚህ ብጸልይ እህቴ ስዊዘርላንድ ብጸልይ እሷ ልትሰማ የምትችለው ወይ እኔን ነው ወይ እህቴን ነው።
ይህም ቪዲዮ ታስታውሳላችሁ ብዬ አስባለሁ። ከዚህ በፊት ብዙ ቪዲዮ ተናግረንበታል፣ ብዙ መልስ ሰጥቶበታል፣ ብዙ ዩቲዩበሮችም ሰርተውበታል። እዚሁ ቪዲዮ ላይ ቀጣይ የሚለውን ስሙት።
በሁሉ ቦታ ከሰማችማ እሷ እግዚአብሔር ነች።
A few minutes later.
የክርስትናን እምነትና ህይወት ከየትኛውም እምነትና ህይወት የሚለየው ነገር ቢኖር በክርስቶስ ኢየሱስ አምነው born again ያደረጉ ሰዎች በአንድ ጊዜ በሁሉ ስፍራ መገኘታቸው ነው። Anyways ግን ሰው spirit ነው።
ምን አለ? በክርስቶስ ያመኑ ሰዎች፣ ዳግም ልደትን ያገኙ ሰዎች ወይም born again ያገኙ ሰዎች በአንድ ጊዜ አለ ሁሉም ቦታ መገኘት አትችልም። ለድንግል ማርያም ሲሆን ሁሉም ቦታ መገኘት አትችልም። ለእሱ ሲሆን፣ ለአማኙ ሲሆን፣ born again ላደረገው ሰው ሲሆን ግን በሁሉም ቦታ መገኘት ይቻላል።
የትኛውም እምነትና ህይወት የሚለየው ነገር ቢኖር በክርስቶስ ኢየሱስ አምነው born again ያደረጉ ሰዎች በአንድ ጊዜ በሁሉ ስፍራ መገኘታቸው ነው። Anyways ግን ሰው spirit ነው፣ spirit ነው። ሐዋሳ underground ውስጥ ሆኜ መሬቱን እንደዚህ መታውና ድምድምታው አዲስ አበባ ይሰማል።
Underground ውስጥ ሆኜ መሬቱን እንደዚህ መታውና ድምድምታው አዲስ አበባ ይሰማል።
ምንም እኮ ቴሌቪዥን የለ፣ የእግዚአብሔር ሰው ልሁን የዛ ሀገር ሰው ልሁን ማንም እኮ አይገኝም። መሬቱን መታውና ድምድምታው ቤተ መንግስት ይሰማል።
መሬቱን መታውና ድምድምታው ቤተ መንግስት ይሰማል።
እመታዋለሁ፣ ከዛ አሜሪካ ይሰማል።
እመታዋለሁ፣ ከዛ አሜሪካ ይሰማል።
ከእንዲህ አይነት ተረት ተረት መድኃኔዓለም ይሰውራችሁ።
እናገራለሁ። አንተ አረቄ እንድትተው እኔ ገንዘብ የምከፍልበት ምንም ምክንያት የለኝም። ብትተው የምትጠቀመው አንተ ነህ፣ ባትተው የምትጎዳው አንተ ነህ። ዮናታን አክሊሉ በራሱ የህይወት መንገድ ይቀጥላል። ምንሰጥህ የመጀመሪያው ጉዳይ even ድራማ ስሩ ተብለን ነው ምናምን ብሎ እንዳላስታውሳለሁ። ሰለሞን ቦጋለ አንድ ፊልም ላይ ሰርቶ አንድ ቤት አይሰጠውም። ለዚህ እንደዚህ አይነት ምንም የማይታወቁ ሰዎችን ከመስጠት እኮ የሚታወቁ ሰዎችን እየጠሩ መስጠት ነው የተሻለ ነው።
እስቲ የፍኖተ ጽድቅ ጉዳይ ላይ እንመለስ እስቲ።
ጥያቄ ጥያቄያችሁ ከሆነ ይህንን ቪዲዮ like አድርጋችሁ ለፍኖተ ጽድቆች እንዲደርሳቸው mention የምታደርጓቸውና copy link እያደረጋችሁ ብትሰሙኝ ደስ ይለኛል። እንግዲህ ይህ መዝሙር ከ4 ቀን በፊት በፍኖተ ጽድቅ ይፋዊ የዩቲዩብ ቻናል ላይ የተፖሰተ መዝሙር ነው። በመዝሙሩ ላይ ሲጠቀሙበት እንደምታዩት እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያ ብለን ከምንጠቀምባቸው ውጭ የሆነውን bass ክራር ያውም ደግሞ በግርፍ ማለት ነው። ልክ ዘፈን ላይ እንደሚጠቀሙት በግርፍ እየተጠቀመበት አይታችሁትኛል። ከ2 ወር በፊት ደግሞ የፍኖተ ጽድቅ ባለቤት መጋቢ አእላፍ ጸጋዬ ምን ብሎ ነበረ?
በፍኖተ ጽድቅ ላይ በቤተ ክርስቲያን ከተፈቀዱ የዜማ መሳሪያዎች ውጪ ሌሎች መሳሪያዎች አገልግሎት ላይ እንዲውሉ በመፍቀዴ ኃላፊነቱን የምወስደው እኔ ነኝ። ለዚህም መላውን ኦርቶዶክሳዊ በእግዚአብሔር ስም ይቅርታ እጠይቃለሁ።
በነገራችን ላይ ይሄን ቪዲዮ እንደሰሩና እንደለቀቁ እኔ ቪዲዮ ሰርቼባቸው ነበር። ውሸታቸውን እነኚህ ሰዎች ውስጣቸው ያለ ነገር ችግር አለ፣ እሱ ነገር እንዲህ በቀላሉ የሚፋቅ ነገር አይደለም ብዬ ተናግሬ
መጣችሁትኝ እንግዲህ የፍኖተ ጽድቅ ባለቤት መጋቢ አእላፍ ጸጋዬ ከ2 ወር በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና ምዕመናንን ይቅርታ በጠየቀበት መግለጫ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ መሳሪያ ያልሆኑትን በመገልገሌ በነዛ በመጠቀም ይቅርታ ጠይቃለሁ ብሎ ነበር እና ያ ነገር ደግሞ ዳግም እንደማይቀጥልም በዛ መግለጫ ላይ አንስቶ ነበር። እና እኔ መጠየቅ የምፈልገው ይሄ መሳሪያ ተፈቅዷል ወይ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በ1986 ስለ መዝሙርና የዜማ መሳሪያዎችን የሚገልጽ መመሪያ አውጥቷል። በዛ ላይ አይደለም bass ክራር፣ እንደው በተለምዶ እንኳን ትጠቀሙበት የነበረው lead ክራር የምትሉት ራሱ የዜማ መሳሪያ ተብሎ አልተጠቀሰም። ስለዚህ የፍኖተ ጽድቅ ባለቤትን መጋቢ አእላፍ ጸጋዬን እኔ መጠየቅ የምፈልገው ከዛሬ 2 ወር በፊት ይቅርታ በጠየቃችሁበት መድረክ ላይ ይቅርታ ስትሉ እኛም አምነናችሁ እናንተ ጥፋታችሁን አምናችሁ ከመጣችሁ እናንተ በትክክለኛው መንገድ የምትሄዱ ከሆነ የእናንተ መምጣት ለቤተ ክርስቲያን ይጠቅማልና እናግዛችኋለን ብለን በዚህም መተን መመለሳችሁ ደስ እንዳሰኘን ተናግረን ነበረ። ግን የተመለሳችሁትኝ ቀስ በቀስ ለማለማመድ በሚመስል መንገድ ነው ወይ? ምናልባት በርካታ ምዕመናንንም እያደናገረ ስለሆነ ከምን አንጻር ይህንን የዜማ መሳሪያ የጠቀማችሁት እንዳለ ብትገልጡ ጥሩ ነው ባይ ነኝ። ምክንያቱም መመለሳችሁን ጥርጣሬ ውስጥ ስለሚከት ማለት ነው።
ከዜማ መሳሪያ ጋር ለጠቅላላ ሀሳብ ስለመጥበት እንቀጥል።
እንግዲህ ያያችኋቸው ቪዲዮዎች እንዲሁም ደግሞ ከነዚህም ደግሞ የበለጡ ሌሎች ቪዲዮዎችም አሉ። ከዚህ በፊት በተደጋጋሚ ቪዲዮ ሰርቼበታለሁ። አሁንም እየሰራሁበት ይገኛል። ያ ደግሞ የሆነበት ይሄ ነገር ሊቆም ስላልቻለ እንደ አንድ ኦርቶዶክስ እንደ አንድ ክርስቲያን ደግሞ የሚመለከተኝ ጉዳይ ስለሆነ ነው። ለካህናት ወይም ደግሞ ለጳጳሳት ብዬ የምተው ጉዳይ አይደለም። ቤተክርስቲያኗ የኔም ጭምር ስለሆነች ይሄ ጉዳይ ስለሚመለከተኝ ነው። እንግዲህ እንደነዚህ ይዞ መሽከርከር ወይም ደግሞ እንዲህ መንዘብዘፍ ወይም ደግሞ መጨፈር አሁን ላይ ፋሽን እየሆነ ወይም ደግሞ ይህን የሚያደርጉ ሰዎች እንዲሁ በቃ ተሽከርክረው ከበሮ የሚመቱትና አንገታቸውን እስክስታ የሚያሳዩ ሰዎች እንደ ትልቅ የከበሮ ጥበብ እንዳላቸው አድርጎ ማሰብ።
ክራምተይ ምንተኑማ።
እንዲሁም ደግሞ ቅድም እንዳያችሁት ደግሞ ከኋላ ሆኖ ደግሞ መምራትን ደግሞ የሚመሩ ደግሞ ሊቃውንት የሚባሉት ደግሞ እንዲህ ሲርገፈገፉ እንዲሁ በጣም ትልቅ የሊቅነት ደረጃ እየመሰለ መጥቷል። ይሄ ነገር ተው አቁሙ ሲባል አንዳንዶቹ እየገቡ አይ መመሰጥ ነው የሚሉ አሉ። እንዲህ አይነት መመሰጥ በቤተክርስቲያናችን የለም። መመሰጥ ማለት ከበሮን ይዞ ክርስቶስን እያሰቡ፣ ከበሮ የክርስቶስ ምሳሌ ስለሆነ ክርስቶስን እያሰቡ መምታት፣ በእንባ ሆነው ክርስቶስን ማሰብ ማለት ነው። በቃ ይሄ ነው መመሰጥ። አይተናል እኮ አባታችን ቅዱስ ያሬድ በረከቱ ይደርብንና እሱ ያንን ዜማ ሲያደርስ እኮ ንጉሱ ተመስጦ ምንድን ነው ያደረገው? ተንዘፈዘፈ እንዴ? አልተንዘፈዘፈም። ይዞ በጦሩ ሳያውቀው እግሩን ወጋው። ነገር ግን ቅዱስ ያሬድ ተመስጦ ስለነበር አልሰማውም። ተመስጦ ማለት ያ ነው። እንዲህ አይነት መንዘፍዘፍና እንዲህ አይነት ጭፈራ እኮ ተመስጦ ቢሆን ቅዱሳኑ ሲያደርጉ እናይ ነበር። እንደዚህ አይነት መመሰጥና እንደዚህ አይነት መርገፍገፍ እኮ የእግዚአብሔር ቢሆን ኖሮ እነ ቅዱስ ያሬድ ሲያደርጉት እናይ ነበር። ነገር ግን አይደለም። ይሄ አጋንንት ነው። ይሄ በውስጣቸው ውስጥ የተደበቀው የዘፈን ምኞት፣ የዳንስ ምኞት ነው። ሌላ ነገር አይደለም። እነዚህ ሰዎች በእርግጠኝነት ውስጣቸው ያለው የዘፈን ምኞት ነው፣ እንዲሁም ደግሞ የዳንስ ምኞት ነው። ያን ነገር ወጥተው እንዳያረጉት ያው ስለፈሩ፣ ሁለተኛ ደግሞ ሰው ምን ይለኛልም ስለሚሉ ነው። ነገር ግን ያንን ስሜታቸውን አምጥተው በእግዚአብሔር ቤት እንዲያደርገው ሲንዘፈዘፉ እነሱም ይህን ነገር ማድረጉ ያጋንንት ነው አይሉ። ምክንያቱም ውስጣቸው ያለው የአጋንንት ስሜት ወይም ደግሞ አጋንንት ስለሚቆጣጠራቸው፣ ሁለተኛ ደግሞ እዛ የቆሙ አናታቸውን የጠቀለሉ ሊቃውንት ነን የተባሉ አንዳንድ ስለ ቤተክርስቲያን ግድ ማይሰጣቸው እያዩ ዝም ይላሉ። እንዲሁም ደግሞ ካህናት ተብለው የቤተክርስቲያን አስተዳዳሪ ተብለው ማስቆም ሲገባቸው እነዚህን ሰዎች አብረው በዚህ መልኩ ሲዘሉ ስታዩ በጣም ያሳዝን። እባካችሁ ይህ ነገር አቁሙ። ዛሬ ላይ ሀይ የሚላችሁ ሰው አታችሁ ሊሆን ይችላል። አቁሙ እየተባላችሁም ላሰሙ ትችላላችሁ። ነገር ግን ከእግዚአብሔር ቁጣ ግን አታመልጡ። እግዚአብሔር በቤቱ አይደለም በእኛ ላይ እንኳን እግዚአብሔር መሐሪ እንደሆነ ሁሉ ነገር ግን ሕግጋቱን ደግሞ ስናፈርስ ደግሞ እግዚአብሔር እውነተኛ አምላክ እውነተኛ ዳኛ ስለሆነ ፍርዱን ይሰጣል። ስለዚህ እናንተ በውጭ ያሉትን በየክለቡ ያሉትን በዓለም ውስጥ ሆነው የሚጨፍሩትን መመለስ ሲገባችሁ እናንተ ተጨማሪ እናንተ ደግሞ በእግዚአብሔር ቤት ውስጥ ሆናችሁ እንደዚህ አይነት ስራ ለምን ታደርጋላችሁ? ለነገ ትውልድስ ምንድን ነው የምታስተላልፉት? ይህን ቪዲዮ ስታዩ አንዳንድ አላዋቂ የሆናችሁ ሰዎች አላችሁ፣ እየገባችሁ በየ comment ሁሉ የሆነ አጋንንት የተጸናወታችሁ የምትመስሉ ዘፈንና ዳንስን እንደ ህይወታችሁ የያዛችሁ ሰዎች ምን ችግር አለ የምትሉ አላችሁ። ይህ ቪዲዮ ለእናንተ ስለማይሆን መውጣት ትችላላችሁ። ምንም አስተያየት አትስጡ። ይህ እውነተኛ ቤተክርስቲያንን ለሚመለከታቸው፣ ቤተክርስቲያን ውስጥ ችግር ሲፈጠር ለምን ብለው ለሚጠይቁ ሰዎች የሚሆን ቪዲዮ ነው እና እባካችሁ ይህን የምታደርጉ ሰዎች አቁሙ። እውነት ነው፣ ሁሉም ካህናት ወይም ሁሉም የቤተክርስቲያን አስተዳዳሪዎች፣ ሁሉም ሊቃውንት ይህን ነገር ይደግፋሉ ማለት አይደለም። በየቤተክርስቲያኑ እንደዚህ አይነት ነገር አይደለም። ከዚህ ሞቅ ያለ ነገር እንኳን ሲሆን በጸናጽሉ የሚያስቆሙ ብዙ አባቶች አሉ። ለእነሱ ክብር ይገባቸዋል፣ እውነተኛውን የእግዚአብሔር ነገር ስለሚያስቀድሙ። እነሱ እንዳሉ ሁሉ ግን እንደነዚህ አይነት ደግሞ ግዴለሽ የሆኑ የስም ኦርቶዶክስ ወይም ደግሞ የቀሚስ ኦርቶዶክስ የሆኑ በውስጣቸው ዓለም ያልሞተች በላያቸው ግን እንዲሁ ዓለምን ትተው ለእግዚአብሔር የመነኑ የሚመስሉ ሰዎች ግን እንዲህ እያጠፉ ይገኛሉና እባካችሁ እባካችሁ የቤተክርስቲያን አስተዳዳሪዎች ሊቃውንቶችም ሁሉ እንደዚህ አይነት ነገር ስታዩ በተቻላችሁ አቅም አስቁሙ። እናንተ በታች የሚመጣው ትውልድ ነገ ከነገ ወዲያ ይህን ነገር እውነት አድርጎ እንዳይቀበል እናንተ ከዛሬው ነው መስራት የሚገባችሁ።
እውነት ነው። እስቲ በዚህ ላይ ታዲያ መምህር ዳንኤል ሰይፈ ስላሴ ቅድስት ሥላሴ መንፈሳዊ ኮሌጅ መምህር ናቸው። በጣም ሊቅ ናቸው። በቤተክርስቲያን ታሪክ ደረጃ በጣም የሚገርም መጽሐፍ አላቸው። የተናገሩትን እንስማ።
የኢትዮጵያ ቤተ ክርስቲያን የዜማ መሳሪያዎቿ ሁል ጊዜ ከበሮ፣ ጸናጽል፣ መቋሚያ ሆነው የቀሩት ብለን እንጠይቅ። ለምንድን ነው እንደ ዘመኑ ጊታር፣ ፒያኖ፣ ሃርሞኒካ፣ ሳክስፎን ለምን አልሆነም ካልን መጀመሪያ የእነዚህን ዜማ መሳሪያዎች ምንጭ አላወቅንም ማለት ነው። የዜማ መሳሪያዎች የእኛ ፈጠራ ውጤቶች አይደሉም። እንኳን የዜማዎቹ ይቅርና ቤተ መቅደስ መምህራን፣ ካህናት፣ ቀሳውስት ልብሰ ተክህኖ ለብሰው ጽንሐውን ይዘው ማዕጠንተ ወርቅ አድርገው የሚያጥኑት እኛ ተፈላስፈን ቤተ መቅደሱን እንደዚህ እንጠነው ስላልን አይደለም። እያንዳንዷን የቤተ መቅደስ አገልግሎት ስራ እግዚአብሔር ለሙሴ ገልጾለት ነው። እንዳሳየሁህ አድርገህ ስራ ነው ያለው። ኦሪት ዘጸአት ምዕራፍ 31 ላይ በሲና ተራራ እንዳሳየሁህ አድርገህ ስራ። ሙሴ ቤተ መቅደስን እንዴት እንደሚሰራት የአሮን የልብሱ ኪስና የልብሱ ዘርፍ ሳይቀር ነግሮታል። የልብሱ ቀለም ሳይቀር እንዲህ አድርገህ አምልከኝ ብሎ ያዘዘ እግዚአብሔር። ቅዱስ ያሬድ 527 ዓመተ ምህረት ህዳር 5 ቀን ወደ ሰማይ ተነጠቀ። በሰማይም የመላእክትን ምስጋና አየ። ምን ብሎ ተናገረ? ቦ ዘይዘብጥ ከበሮ፣ ከበሮ የሚመቱ መላእክትን አየሁ። ወቦ ዘያጽሕሱ፣ የሚያሸበሽቡ መላእክትን አየሁ። ድምፃቸውም እንደ በገና ነጎድጓድ ነበር ብሎ ተናገረ። ቤተ ክርስቲያን የምትጠቀመው መላእክት እግዚአብሔር ሲያመሰግኑበት ሊቁ ልጇ ቅዱስ ያሬድ አይቶ የሰጣትን የዜማ መሳሪያ ነው እንጂ አንጥረኛና እንጨት ፋቂ ሰርተው በዚህ አመስግኑ ብለው በሰጡን የዜማ መሳሪያ አይደለም። የእግዚአብሔር ምስጋና ከኛ ወደ እሱ ሳይሆን እሱ አስተምሮን ነው እኛ እግዚአብሔርን የምናመሰግነው። በሱ ምስጋና ነው እግዚአብሔርን የምናመሰግነው። የእኛ ጸሎት ከመ አስተርኢ በስብሐቲከ ነው፣ በአንተ ምስጋና እታይ ዘንድ ብለን ነው የምንጸልየው። ስለዚህ ዘመኑን መምሰል ሃይማኖት አይደለም፣ ዘመኑን መብለጥ ነው ሃይማኖት። ቅዱስ ጳውሎስም የነገረን ዘመኑን ቅደሙ። በዘመን የሚለዋወጥ ፋሽን አይደለም ሃይማኖት። ያ ከሆነማ ምኑን ሃይማኖት ሆነ? ቅድም እኮ ተናገሩ አይደለ መጋቤ ሐዲስ፣ ከእግዚአብሔር የተሰጠ ነው ሃይማኖት። ስለዚህ የምንከተለው ከእግዚአብሔር የተሰጠው እና የዓለም ፍቅር የብልጭልጩ ዓለም ናፍቆት ከቤተ ክርስቲያን ያርቀናል እንጂ ወደ ቤተ ክርስቲያን አያመጣንም። ያ ሲባል ደግሞ ዘመኑ የደረሰበትን ነገር አንጠቀምም ማለት አይደለም። አሁን የምናገርበት ማይክሮፎን የማን ውጤት ነው? የዘመን ውጤት ነው። ክፋት ግን የለውም አይደል? ምን አድርጎልን? እኔ አሁን ይሄን ማይክሮፎን ትቼ ባወራ የማትሰሙትን እንዲሰማ አደረገ። ይሄ እግዚአብሔር በሰጠን ለባዊት በሆነች አይምሮ ተመራምሮ የሰው ልጅ ድምፁን አጎላ። ስሙ ምንድን ነው? ድምፅ ማጉሊያ፣ ሌላ ነገር አይደለም።
ድምፅን አጎላንበት እንጂ አዲስ ነገር አልፈጠርንበት። ሌሎችም አሁን አባታችን መጀመሪያ ዶክተር ያነሱት ማህበራዊ ሚዲያው አሁን ያለው የቴክኖሎጂ የግንኙነት ቴክኖሎጂ የ communication ቴክኖሎጂ የምንለው የማንደርስበት ቦታ የእግዚአብሔር ቃል እንዲደርስ አድርጓል። ጥሩ ነገር ነው፣ መልካም ነገር ነው። ይሄንን የዚህ መጽሐፍ ደግሞ ትርጉም ይሄን ይነካል። የግሪኩ ጽሁፍ ኤክሳጎ ዛሜኒ ይላል። ይሄን ዘመኑን ዋጁ የሚለው ሲተረጉሙት የዘመኑን ጥሩ ነገር በዘመኑ ያለውን መልካም ነገር ዋጋ አድርጉት፣ ገንዘብ አድርጉት ብለው ተርጉመውታል።
ስለዚህ ለምንድን ነው ማንጠቀመው የዜማ መሳሪያ አሁን ላይ ያሉትን ከተባለ ፍኖተ ጽድቅ ላይ እንደተነሳው ቅዱሳን አበው አልተጠቀሙትም፣ ቅዱሳን መጽሐፍት አልነገሩንም፣ እግዚአብሔር ያላዘዘንን በቅዱሳን መጽሐፍት ላይ ያላገኘናቸውን ነገሮች አንጠቀማቸውም። አጭሩ እሱ ነው። ማለት እንደዚህ ስለ ዜማ መሳሪያ ከሆነ በዛኛው ዩቲዩብ ቻናል ላይ ሰርቻለሁኝ። ወደ 31 ደቂቃ የፈጀ ቪዲዮ ሰርቻለሁ። ማለት እሱ ወይ description ላይ ወይ ደግሞ ካርዱ ላይ አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ። አንድ መናፍቅ ላሳያችሁ። በጣም እየተዘዋወሩ ግን ኦርቶዶክስን በኦርቶዶክስ ማሊያ እየተንቀሳቀሱ ያሉ አሉ። እስቲ እናያቸው ማን ናቸው?
እግዚአብሔር ይባርካችሁ፣ የእግዚአብሔር ጸጋ ይብዛላችሁ። መወቃቀስ መሰዳደብ ይቅርና በምታውቁት በእውነት ማገልገል ያለባችሁን ጌታ አገልግሉ። እሱን ብቻ ተመልከቱ።
እንዲህ ሲያዩቸው አሁን ኦርቶዶክስ ይመስላሉ። እንደ ኦርቶዶክስ ለብሰዋል፣ እንደ ኦርቶዶክስ ረጋ ብሎ ለመናገር ይፈልጋሉ። ግን ማን ናቸው የሚለውን ነገር እስቲ ወንድማችን መምህር ሰለሞን እስቲ የሚለውን ነገር እንስማ።
ኦርቶዶክሳውያን ሰላም እንደምናችሁ። ይህ ሰው በምስሉ ላይ የተመለከታችሁት ሰው ኦርቶዶክስ አይደለም፣ ሌባ አጭበርባሪ ነው፣ መናፍቅ ነው። ላይ በላይ በቀደም አግኝቸው ሲቀባጥር ቤተ ክርስቲያኗን ሲሳደብ፣ ካህናቱን ሲሳደብ፣ መጻሕፍትን እያነሳ ሲወረውር ነበር። መናፍቅ ነው። ገሪማ እያላችሁ በእንግሊዝኛ እየጻፋችሁ ገብታችሁ እዩት። በገዳማት ይሄዳል፣ በቤተ ክርስቲያን አውደ ምሕረት ዙሪያ ፎቶ ተነስቶ ይለቃል። ነገር ግን መናፍቅ ነው። ላይቭ ላይ ገብቶ አይቼዋለሁ። ስለዚህ ተጠንቀቁ። በዚህ ቪዲዮ ላይ ደግሞ ኦርቶዶክሳውያን እየገቡ አባታችን አባታችን እያሉ ሲጽፉ አይቻለሁ። ተጠንቀቁ። ተመሳስለው መጥተዋል። እነዚህን ወንበዴዎች እወቁባቸው፣ አጭበርባሪዎችን እወቁባቸው። በነገራችን ላይ በቤተ ክርስቲያን ውስጥ ሆነውም ኦርቶዶክሳውያን ሆነውም አባቶች መስለው ላይቭ ላይ የሚያጭበረብሩ አሉ። ገንዘብ እንዳትልኩ፣ ገንዘብ አትላኩ፣ አጋንንትን እናስወጣለን እያሉ በቤተ ክርስቲያኗ ስም የሚነግዱ ንስጥሮሳውያን አሉና ተጠንቀቁ፣ ተጠንቀቁ ባካችሁ። በተለይ ውጭ ሀገር ያላችሁ እህት ወንድሞቻችን ተጠንቀቁ፣ አባቶቻችሁን እወቁ፣ እንዳትበሉ እንዳታዝኑ ለማለት ነው። ይህን ሰው ገሪማ እያላችሁ እየገባችሁ እዩት። ኦርቶዶክስን ይናፍቃል። ነገር ግን ለእንጀራ ሲባል ወደዚያ ሂዶ፣ ለብር ሲባል ወደዚያ ሂዶ ቤተ ክርስቲያኗን እየሰደበ የሚገኝ አጭበርባሪ ስለሆነ ኦርቶዶክስ እንዳይመስላችሁ፣ አባት አይደለም፣ አባት አይደለም። ተጠንቀቁ ለማለት ነው።
እግዚአብሔር ይስጥልን ዲያቆን፣ እናመሰግናለን። እስቲ የነብይ ጆሲን ጉዳይ እንመለከት። ነብይ የሚለውን quote አስቀምጡልኝ። ያው መናፍቃን ራሳቸው የሚጠሩበት ልጠራላችሁ ብዬ ስላሰብኩኝ ነው። ነብይ ጆሲ ወደ ኦርቶዶክስ ተመልሻለሁ እያለ ነው የሚለው ነገር በጣም በጨረፍታ እንመልከት። በጣም ረጅም ቪዲዮ ነው የሱ ቪዲዮ፣ ግን በጨረፍታ ከኛ ሀሳብ ጋር ሊሄድ የሚችለውን ሀሳብ ብቻ እስቲ እንመልከተው።
ወራትና ዓመታት ይህንን ወንጌል በማላውቅበት እድሜ በዛ በጨለማው በመናፍስቱ ዓለም መንግስት በእስራት ውስጥ በነበርኩበት ጊዜ አንድም ቀን በእንደዚህ አይነት የህይወት ውጣ ውረድ ውስጥ አልፌ አላቅም። አንድም ቀን ተፈትኜ አላቅም። አንድም ቀን struggle አድርጌ አላቅም። ጌታ በሚያውቅ ማለት ነው። እና በቃ ማለት የመኖር ፍቃዴን እስከ መንጠቅ ድረስ በዚህ ምድር ላይ ወይንም ደግሞ ህይወትን እስከ መጥላት ድረስ፣ sorry ይህን ቃል ስናገር በጣም አዝናለሁ። ማለት በቃ ለምንድን ነው የምኖረው? Why ለምንድን ነው የምኖረው እስክል የምሬት ቃል ከአፌ እስኪወጣ ድረስ ህይወትን እንድጠላ፣ ክርስትናን እንድጠላ፣ ወንጌልን እንድጠላ፣ የእግዚአብሔር መንግስት ማገልገል እንድጠላ ምክንያት የሆኑ ሰዎች ኦርቶዶክሶች አይደሉም፣ ሙስሊሞች አይደሉም፣ ጌታን የማያውቁ አሕዛቦች አይደሉም። በእግዚአብሔር መንግስት ውስጥ ክርስቶስ ኢየሱስን የተቀበሉ፣ ስማቸው በሕይወት መዝገብ የተጻፈ፣ የክርስቶስን ስጋና ደም የበሉ፣ ስጋና ደሙን የጠጡ፣ ስጋና ደሙን የወሰዱ፣ በክርስቶስ አምነው የዳኑ ሰዎች ናቸው።
ወንድም ነው ወንድሙን እያሳደደ ያለው። ወንድም ነው በወንድሙ ላይ በጠላትነትና በክፋት እየተነሳ ያለው እና በጣም ደክሞኛል። I am tired። በጣም በቃ life boring ሆኖብኛል። ሰላም ናፈቀኝ፣ ደስታ ናፈቀኝ፣ ነፃነት ናፈቀኝ። በቃ ስለ ደከመኝ ነው ዛሬ ይህንን ነገር የምናገር። ከዚህ በፊት ከዓለም በሚወረወሩ ድንጋዮች፣ በዓለም ከሚወረወሩ የትኛውን በትርና ዱላ፣ እስር ቤት አንድም ቀን ስጋት ገብቶኝ አያውቅም። ለምን ካላችሁኝ ስለዚህ ወንጌል ስለሆነ የሚመጡ ነቀፌታዎች፣ የሚመጡ ስድቦች፣ የሚመጡ ዱላዎች፣ የሚመጡ እስር ቤቶች አንድም ቀን ነቅንቀውኛል። አንድም ቀን ግን አሁን በጣም ደክሞኛል። ከአቅሜ በላይ ሆኗል። መሸከም አቅቶኛል። ትከሻዬ ዝሏል። መሸከም አቅቶኛል። ምን ብዬ መናገር እንደምችል አላውቅም። በክፋት፣ በተንኮል፣ በምቀኝነት በቃ ማለት ይሄ ነጽ ታውቃላችሁ። እንደ ሰው ላውራችሁ አሁን እንደ አገልጋይ እኔን sense እንዳታረጉኝ፣ እንደ ነቢይ ምናምን እንዳታስቡ፣ እንደ ሰው ነው ማውራችሁ። መንገድ ላይ በእግሬ walk ማድረግ አልችልም። ከሰው ጋር coffee መጠጣት አልችልም። በዚህ ደረጃ በክፋት በተንኮል በቃ ማለት Prophet ጆሲ መኖር የለበትም፣ አገልግሎቱን ማቆም አለበት። እኔ እኮ አንድም ቀን አገልጋይ ልሁን ብዬ አገልጋይ ሆኜ አላውቅም። ይሄ እኮ እጅግ በጣም ፈተናና መከራ የበዛበት ህይወት እኮ ነው አገልጋይ መሆን። ደስታ እኮ የለውም፣ ተድላ የለውም። መገረፍ፣ መሰቃየት፣ መገፋት፣ መተፋት፣ ውርደት የሞላበት ህይወት ነው አገልግሎት ማለት። ለዚህ አገልግሎት እኮ እኔ ራሴን በራሴ የሾምኩ ሰው አይደለሁም። የጠራኝ የቀባኝ ለዚህ ለከበረ አገልግሎት የለየኝ ከነበርኩበት ከከበረ ከ military ህይወት ያወጣኝ መንፈስ ቅዱስ ነው፣ ጌታ እግዚአብሔር ነው። ስለዚህ ይህንን የኢትዮጵያ ህዝብ እንዲያውቅ እፈልጋለሁ። ስለደከመኝ ምናልባት ከዚህ በኋላ ወንጌሉን አስቀምጬ ለዘለዓለም አገልግሎቴን ላቆም፣ ለዘለዓለም ይኸው በህዝብ ፊት እናገራለሁ። ወንጌል ይፍረድብኝ፣ በወንጌል ፊት እናገራለሁ። ለዘለዓለም አገልጋይ የሚባል የህይወት ምዕራፍ ውስጥ ላላልፍ እንደገና back ላረግ አንድ ምዕራፍ ነው የቀረኝ። Back ላረግ ወደ ቀደመው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እናት ቤተክርስቲያን ልመለስ አንድ ምዕራፍ ነው የቀረኝ። አንድ ምዕራፍ። ያልደረሰብኝ መከራ የለም። ያልተፈራረቀብኝ መከራና ስቃይ የለም። በእኔ ላይ፣ በቤተሰቦቼ ላይ፣ በልጆቼ ላይ መከራ። ልጄ ፋሬስን ከአንድም ሶስት ጊዜ አግተው ሊወስዱት ጥረዋል። ከአንድም ሶስት ጊዜ፣ ይህን የምታውቁት ስለሆነ ማለት ነው። ባለቤቴ ላይ ከፍተኛ አደጋ ጥለውባታል። ከፍተኛ አደጋ አልፈናል። ስለ ወንጌል ታፍኜ ተወስጄ ተደብድቤ እስኪ በቃኝ ድረስ ተለቅቄያለሁ። እስር ቤት ውስጥ ገብቻለሁ። ታስሬ ወጥቻለሁ። ብዙ መከራ ተፈራርቆብኛል። ብዙ ሐዘን። ያንን ሁሉ መከራ በልጆቼ፣ በባለቤቴ፣ በእኔ የሚመጣውን መከራ ምንም ችግር የለውም፣ it's okay፣ ስለ ወንጌል ነው ብዬ አልፌዋለሁ። አሁን ግን ከቤት ውስጥ ከቤት ወንድሜ ከምላቸው፣ እናት አባት ከሚባሉ፣ እህት ወንድም ከተባሉ፣ ክርስቶስን አምነው ከዳኑት ዘንድ መከራ እየተፈራረቀብኝ ስለሆነ የወንድሞችን በትርና ዱላ እንደ ሰው መቋቋም አቅቶኛል።
ይህ ሰው እንግዲህ ብዙውን ጊዜ አይተነዋል። እኔ ከዚህ በፊትም አንዴ ወይ ሁለቴ አቅርቤው አውቃለሁኝ። የሆነ ነገር ሲጠርበት፣ ብር ሲያጣ፣ የሆነ ነገር ሲያደርግ ብዙ ጊዜ ላይ እንደዚህ አይነት ሰዎች እያቀረበ በጣም ሲያጭበረብር እንደሆነ አይተናል። ብዙ ጊዜም ቲክቶክ ላይ ሲመላለስ እናውቀዋለን። በፕሮቴስታንቶችም ዘንድ መናፍቃኑን ሲያቀርቡ፣ ሲተቹት፣ ሲያላግጡበት አይቻለሁ። ብዙ ኦርቶዶክስ ቤተክርስቲያን ሌላ ቦታ ላይ ፈተና ሲበዛበት የሚመጣበት ቤተክርስቲያን አይደለም። ኦርቶዶክስ ቤተክርስቲያን ማለት እውነት ታውቆ የዘላለም ሕይወት እንዳለባት ታምኖ አስተምህሯ ትክክል ነው ከጌታ የተቀበለችው ከሐዋርያት የተላለፈላት ሐዋርያን አበው የሰጧት ሊቃውንተ ቤተክርስቲያን ያስረከቧት ናት ብሎ ማመን ካልቻለ እንዲሁ ሌላ ቦታ ስለደከመው ወይ ጫና ስለበዛበት ወይ የራሱ ወገኖች መናፍቃኑ ዱላ ስላበዙበት በትር ስለጫኑበት ወደሚመለስባታቸው ብዬ አላስብም። ትክክለኛ ኦርቶዶክስ ማንነት ሳያውቁ የሚመጡ ሰዎች ብዙ ሳይቆዩ ይወጣሉ፣ ተመልሰው ይሄዳሉ። እንዲህ አይነት ነገሮች value የላቸውም። የሆነ ነገርን የሆነ ጠላት አድርገኝ ወይ የሆነ ነገር ዱላ ስለበዛብን የሆነ ነገር ስላስቀየመን ብቻ እንትን የምንል ከሆነ value አይኖርም። ኦርቶዶክስን እንደ ኦርቶዶክሳዊነት ጣዕሟን አውቆ ትምህርቷን ተረድቶ ሲሆን ነው ጥሩ የሚሆነው እንጂ እንዲሁ ዱላ ስለበዛበት ብቻ ባይመጣ ጥሩ ነው ብዬ አስባለሁ። ስለዚህ የዛሬ ዝግጅቴን እዚህ ላይ ላብቃ። በጣም ሰፊ ሰዓት እንደወሰደ ይታየኛል። ከአንድ ሰዓት በላይ የሆነ ይመስለኛል እና የዛሬ ዝግጅቴ እዚህ ላይ ላብቃ። እስካሁን ያለው ነገር ከተመቻችሁ ሀሳብ አስተያየታችሁን በ comment ላይ ታሳውቁኝ ደስ ይለኛል። ይህን ነገር አስተካክል ጸጋዬ፣ ይህን ነገር ጨምርበት፣ ይህን ነገር ቀንስ የምትሉኝ ነገር ካለ በመልካምነት ከገለጻችሁት በመልካምነት እቀበላለሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ትናንትና የሰራሁትን ቪዲዮ ካላያችሁት እዚህ ጋር አስቀምጬላችኋለሁ። እሱን ብትመለከቱት ትጠቀሙበታላችሁ።